ተመልካቾቻችን እንዴት ከረማችሁ? ዛሬ ከወንድማችን ኢላሻ ፈቃዱ ጋር ተገናኝተናል። እንደገና የሚለውን አልበሙን እንደኔ እየሰማችሁ እየተባረካችሁ ከሆነ እሱን discuss ለማድረግ፣ እሱ ላይ ተመስርተን ያሉ የተለያዩ ሀሳቦችን discuss ለማድረግ ነው ዛሬ የተገናኘነው። ኢላሻን በጥቂቱ አስተዋውቀው ለመጀመር የሙዚቃ ባለሙያ ነው። ከአዲስ አበባ ዩኒቨርሲቲ የማስተርስ ዲግሪ ያለው በ music እና currently ደግሞ ካምብሪጅ አካዳሚ ኢትዮጵያ የሚባል ትምህርት ቤት music በማስተማር፣ ሙዚቃን በማስተማር እያገለገለ ያለ ሰው ነው። በቅርቡ ግን በጣም መልካም የሆነ አልበም contribute አድርጎልናል። ወደ እሱ ጠለቅ ብዬ ከመግባቴ በፊት ግን ኢላሻዬ ሰላም ማለት ከፈለግ ተመልካቾቻችንን እባክህ።
ሰላም ሁላችሁም እንዴት ናችሁ? ዛሬ ይህንን ስላገኘው፣ ስለ አንዳንድ ነገሮች ለማውራት እድል ስላገኘው በጣም ምስጋና ይሰማኛል። ስለዚህ ሀናም አመሰግናለሁ። ሁላችሁም ደግሞ ሰላም እላችኋለሁ በጌታ ስም።
እሺ፣ ስለ ኢላሻ recently ስላወጣው እንደገና አልበም ማለት የምችለው አንድ ነገር በብዙ የሚያንጹ ሀሳቦች የተሞላ አልበም ነው እና ያው እንደምናውቀው ሁላችንም ደግሞ የ talent፣ የማንኛውም ስጦታ፣ የማንኛውም gift ዓላማ እሱ ነው፣ የክርስቶስ ኢየሱስን አካል መገንባት እና በሚገነባ በሚያንጽ መልካም ሀሳቦች የተሞላ ነው። ከነሱ ሀሳቦች መካከል ያው ጊዜም ስለሚገድበን ሁሉንም ባይሆን የተወሰኑትን እያነሳን ዛሬ መበረታታትም መዋቀስም ነው ዓላማው። ጊዜህን ሰውተህ ስለተገኘህ፣ እሺ ስላልከን table ኣችን ጋር ለመምጣት በጣም ደስተኞች ነን። እግዚአብሔር ይባርክህ። Thank you በድጋሚ ማለት ፈልጋለሁ።
አሜን። እኔም አመሰግናለሁ። ጌታ ይባርክሽ።
እሺ ላሳየ፣ ጥያቄዎቼን ከአልበምህ መጠሪያ ከሆነው እንደገና መዝሙር ነው የምጀምረው። እንደገና የሚለው መዝሙርህ ስለ እግዚአብሔር ምሕረት የተረክልን፣ ስለ እግዚአብሔር ምሕረት የዘመርከው መዝሙር ነው። በመዝሙሮች ውስጥ በጣም ከወደድኩት ነገር መካከል አንዱ ታሪክህን በተለያየ መልኩ ትነግረናለህ እና ልክ እንደ ሰማርያዊቷ ሴት አንድ ሰው ራሱ personally experience ያደረገውን ነገር፣ ኢየሱስን አግኝቶ ያገኘውን ምሕረት፣ ያጋጠመውን ነገር honest ሆኖ ሲያካፍል በጣም ኃይል አለው፣ relatable ነው፣ ብዙ ሰዎችን መንካት ይችላል ብዬ አስባለሁኝ። እና አንተ የ experience ያደረግከውን ስትነግረን፣ share ስታደርገን እንዳለ ከተማ የሚድንበት ምክንያት ሁላ ሆነህ ልትገኝ ትችላለህ። እስቲ የመጀመሪያውን opportunity grab አድርግና experience ስላረከው የእንደገና አምላክነቱ፣ ስለ እግዚአብሔር ምሕረት ልትለንን እንጀምር በሱ።
እሺ፣ በጣም interesting ጥያቄ ነው የጠየቅሽኝ። ያው ጠቅላላ የሰንዱቁም thematic idea ወይም ይሄ ዋና ጭብጥ ሀሳብ እግዚአብሔር በጣም መልካም መሆኑን፣ እንደኛ ጥፋት እና እንደሰራናቸው ስህተቶች ወይም ደግሞ እንደምንመርጠው ነገር ብቻ ሳይሆን በቃ ከመልካምነቱ የተነሳ የሚታወቅ አምላክ መሆኑ፣ አሁን የፍጥረትን ጉዳይ፣ የፍጥረትን የመቤዠትን ጉዳይ ሁሉም የእግዚአብሔር መልካምነት፣ የእግዚአብሔር እንዲሁ መልካምነት ውጤቶች ናቸው እንጂ ምንም አንድ ተደርጎ ተጠይቆ ምናምን ያደረገው ነገሮች አይደሉም። እና ጠቅላላ በሁሉ መዝሙር ውስጥ ስለ ጸጋም፣ ስለ ሰው ልጅ መዳንም፣ ከዛ ደግሞ ራሴን በተመለከተ life ውስጥ ስላለፈውም ነገር ምናምን የሆኑት መዝሙሮች ወይም ደግሞ እንዲሁ መዝሙርም ባይሆን generally life ውስጥ ጠቅላላ ሊታይ የሚችለው ነገር የሁሉም ሰው፣ ሁሉም ሰው ካየ ራሱን ሊያይ የሚችለው ነገር በቃ የእግዚአብሔር መልካምነት ነው። መልካምነቱ ነው ድጋሚ እድል እንዲሰጥ ምናምን የሚያደርገው። እና specifically ደግሞ እኔ ክርስቲያን ቤተሰብ ውስጥ ተወልጄ ያደግኩ ሰው ነኝ። ስለዚህ ያው እነሱ በተቻላቸው መጠን ጌታን ሊያስተዋውቁ ይሞክረዋል። ከእግዚአብሔር ጋር ግንኙነት እንዲኖረኝ ለማድረግ የተቻላቸውን ሁሉ በትጋት አድርገዋል። ግን ያው ሁሌ ሰዎች ስለተጉ ነገሮች ስለማይሆኑ at some point in life በቃ አልሆነም፣ እኔ በቃ አለቀብኝ እና በቃ ይበቃኛል ብዬ ወደምፈልገው መንገድ ሄድኩኝ። ከዛ በኋላ ግን እግዚአብሔር የአዋቂ አጥፊ አድርጎ እኔን አለመቁጠሩ ወይም ደግሞ በፊት አንዳንድ ጊዜ እንደዚህ ሲነገር የምሰማው አይነት እግዚአብሔር ባለመሆኑ፣ እንዲህ church ውስጥ ምናምን በፊት እንዲህ ሲያስፈራሩን ምናምን የሚሉት አይነት እግዚአብሔር አለመሆኑን በራሴ ላይ አየሁኝ፣ ድጋሚ ባገኘሁት chance ማለት ነው። እና ወንጌል ደስ የሚል ነገር እንደሆነ አወቅኩኝ። አሁን ይሄ ከኔ ጋር ከምንም ጋር የሚገናኝ ነገር ሳይሆን ወንጌል ብቻውን በራሱ በጣም ደስ የሚል ነገር እንደሆነ፣ እግዚአብሔር መልካም እንደሆነ፣ እግዚአብሔር ወዳጅ እንደሆነ፣ ሰዎችን ሳያበላልጥ አይነት ሳይመርጥ ሁሉንም የሚወድ እንደሆነ፣ በጣም ሊሆን universe ውስጥ ሊሆን የማይችለው ነገር እግዚአብሔር የእጁን ስራ ሆኖ ራሱ እኛን ሆኖ መምጣቱ ራሱ በቃ ትልልቅ ነገሮች የሆኑ ጠቅላላ አጀንዳቸው የፍቅር ነው፣ የመልካምነት ነው፣ የደግነት ነው። በቃ እግዚአብሔርን እሱን ባህሪው ነው የሚያሳየው። እና ሰው ሁሉ በረከት እና በቃ እግዚአብሔር መልካም አድርጎ እንደፈጠረው ሆኖ እንኳን ሳለ በዛ መረዳት በዛ አእምሮ እግዚአብሔርን መታዘዝ አልመረጠ እና እግዚአብሔር እኛን ሊሆን መፈለጉ እኛን ሊሆን መምረጡ ራሱ ከጥሩ ሆነን ሳለን ባጠፋነው ጥፋት ምክንያት ነው። ማለት የሰው ልጅ የተፈጠረው ጥሩ ሆኖ መልካም ሆኖ ነው እና ግን በዛ እውቀት በዛ መረዳት ሁሉ ሆነን we chose to disobey እግዚአብሔርን እና ያውቁ ነበር፣ perfect አድርጌ ነው የፈጠርኳቸው፣ የራሳቸው ጥፋት ነው ብሎ አልተወም እና እኛን ሆነ ሞተ። በቃ የምናውቀውን የሰማነውን መልካም ዜና ያህል የሆነውን ሁሉ ሆነ። ከዛ ያው በዛ process እግዚአብሔር ድጋሜ ቤተሰብ አድርገን ድጋሜ አንድ አካል ሆነን ቤተክርስቲያን ሆነን እሱ ራሳችን ሆነ ከእግዚአብሔር ጋር አንድ አካል ሆነን በዚህ process እና ይሄ ሁሉ ከእግዚአብሔር መልካምነት የመጣ ነው እና ይሄ ነው በእኔ የሚሆነው። እኔ ስለ እግዚአብሔር እየሰማው መጽሐፍ ቅዱስን ከዘፍጥረት እስከ ራእይ በግድ የሚያስነብብ አባት ያለበት ቤት ውስጥ ነው ያደግኩት ምናምን፣ ግን at the end of the day በቃ የሆነ ሰዓት ስለመረጥኩ ሄድኩ። በቃ ከዛ ነው ግን እግዚአብሔር እዛ ድረስ መጥቶ እግዚአብሔር ፍቅር እንዲገባኝ እድል የተሰጠኝ፣ ጸጋ እንዲገባኝ እድል የተሰጠኝ፣ ድጋሚ እድል ያገኘሁት ማለት ነው። ስለዚህ ከዛ በኋላ የዘመርኩትም ይሁን የሆንኩት ሁሉ እንደገና የሆንኩት ነው የሆንኩት መልካም ነገር በሙሉ ማለት ሌላውም የ life aspect ላይ ያለው የራሴ ለውጥም ሁሉም ሁሉም በቃ በእንደገና ምክንያት የተሰጠ ነው እና በዛ ምክንያት ነው ሰንዱቁን እንደገና ማለት ያሰብኩት።
በጣም ደስ ይላል። በጣም ደስ ይላል። እንደ አንድ mention ስታደርገው የነበረው የሆነ ሰዓት እንደተነገረንም ምናምን አይደለም፣ ሰዎች ሲነግሩ እንደሚያስፈራሩንም አይደለም። በተለያየ መልኩ ነው ያው ሰው even ክርስቲያን ቤተሰብ ውስጥ አድገህ church ውስጥ አድገህ ጌታ ኢየሱስን paint የሚያደርጉልህ በተለያየ መልኩ ነው እና actually experience ስታደርገው ይለያል አንዳንዴ። እና ኤፌሶን ላይ ያለ የሆነ ጥቅስ ወደ አእምሮዬ ወደ ልቤ እየመጣ ነበር። ኤፌሶን 2:4 ላይ እኛ የስጋችንን ምኞት እንደፈለግን እያረካን በሞት መንደር የምንመላለስ ሰዎች እንደነበርን፣ ከዛ በኋላ እግዚአብሔር ግን በምህረቱ ባለጠጋ የሆነ እግዚአብሔር በክርስቶስ ኢየሱስ ውስጥ ህያዋን እንዳረገን ይናገራልና በምህረቱ ባለጠጋ የምትለዋ ቃል ይሄ ሰዎች ጌቶ ውስጥ ይኖሩ የነበሩ ሰዎች ምናምን ካየህ አንተ life ሲቀየር የሆነ እንበልና ቋሚ ደሞዝ ብታገኝ ወይ ሚሊዮነር ብትሆን ወይ የሆነ ደህና ቦታ ላይ ትደርስ ቦታ ትቀይራለህ፣ ሰፈር ትቀይራለህ አይደል? ምክንያቱም ሀብት ስላገኘ። እግዚአብሔር ባለጠግነቱ ይሄ የሙታን ሰፈር ከነበርንበት ሰፈራችን እዛ ነበር። እሱ ከሱ ውስጥ ሰውን ሁሉ የሚያወጣበት እሱን ለማውጣት afford ማድረግ የሚያስችል ሀብት ያለው እግዚአብሔር ነው እና እሱ ነው ሁላችንንም በተለያየ መልኩ የሚያገኘን። አንተንም እንግዲህ አሁን እንደነገር እንደገና እድል የሰጠህ ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። ከዚሁ ግን ብዙ ያራቀ ሌላ አልበም ውስጥ ያለ መዝሙር ስሜ ነው የሚለው ነው። እግዚአብሔር መልካም ነው ስሜ ነው። I think ይህንን አባባል ብዙ ኢትዮጵያዊ ያውቀዋል ብዬ አስባለሁ። ይሄ የ divine interruption ን ይሄ መለኮታዊ ጣልቃ ገብነትን በጣም ደስ በሚል ሁኔታ የሚተርክ መዝሙር ነው። ከአካሄዳችን የተነሳ ቀልቃሎች ስለሆንን ወይ የምንሄድበት አካሄድ destiny ያችን መሆን የነበረበት ቦታ ሌላ፣ ከዛ ከእግዚአብሔር ምሕረት የተነሳ ደግሞ actually የተገኘንበት ቦታ ሌላ ሲሆን ታዛቢ አይቶን እንደው እግዚአብሔር መልካም ነው ይላል እና እሱ ነው አይደል ስሜ ነው ነው ያልከን?
እና እንዴት ነው እሱ እንዴት ነው ስምህ የሆነው?
እውነት ነው።
እና ደግሞ ስትነካካው ነበረ ከክርስቲያን ቤተሰብም ስለመጣህ ምናምን፣ እስቲ እሱንም አውራልን አሁን።
ጥሩ ተረድተሽዋል። ብዙ ሰው እንደውም ሌሎቹ መዝሙሮች ገብቶት ይሄኛውን ምንድን ነው፣ እንዴት፣ ምን አስበህ ነው ምናምን ነው የሚለኝ ብዙ ሰው። እና ጥሩ understand አድርገሽዋል። በጣም ቆንጆ ነው ያልሽው ነው ሀሳቡ። ማለት አሁን ታዛቢ አለ። ሁሌ ስንኖር በተመልካች ፊት ነው የምንኖረው። በተለያየ setting ከቤተሰብ ጀምሮ የሰፈር ሰው፣ ከዛ የትምህርት ቤት ሰው ወይ የስራ ቦታ እያለ እያለ በተለያየ intensity በተለያየ ደረጃ ብዙ ሰው ያቀናል፣ ብዙ ሰው ያየናል። ሰዎችም ለሰዎች ያወራሉ ስለኛ ምናምን። ይሄ የጥቂት ሰዎች ብቻ case አይደለም። በቃ ማለት ሁሉም ሰው ሲኖር እንደዚህ ነው የሚኖረው። እና መልካም ታዛቢ ሲሆን አሁን ጥሯችንን የሚፈልግ ታዛቢ አለ። አሁን life ኣችን ውስጥ ካሉ ሰዎች እና life ን እያየ፣ ይቅርታ አስሬ life ኣችን አልኩ፣ ህይወታችንን እያየ ወይ አኗኗራችንን እያየ እቺ ልጅ እኮ ወይ ይሄ ልጅ እንዲህ እንዲህ ጥሩ ነገር አለው፣ እንዲህ እንዲህ ነው፣ እንደዚህ ደግሞ ቢያደርግ፣ እንደዚህ ባያደርግ፣ እንትን ቢተው ምናምን የሚለው ነገር ይኖረዋል ሰው ከመልካምነት ለአንቺ ጥሩ ከማሰብ ማለት ነው። እና እንዲህ አይነት ሰው ሁሌ መልካምሽን እየፈለገ ግን ክፉ ደግሞ እንዳይደርስብሽ በምታረጊው እንግዲህ ጥበብ በሚጎላቸው ነገሮች እንደዚህ ግን እንዳይሆን እያለ እየተሳቀቀ ነው የሚኖረው። እና deep inside በዚህ ከቀጠልሽ ወይም በዚህ ከቀጠለ ልጁ የሆነ ነገር እንደሚሆን ያውቃል። ግን ደግሞ በጎን በኩል ደግሞ መልካም ይመኛል፣ ይፈልጋል እና ወይ ይጸልያል የሚጸልይ ሰው ከሆነ። እና finally ግን ልክ እግዚአብሔር ነገሩን ቀይሮት አንቺም ወደ ልቦናሽ ተመልሰሽ ልክ በቃ ስለ እግዚአብሔር የሆነ ከእግዚአብሔር ጋር ጥሩ ነገር ሲኖርሽ ወይ ደግሞ እሱ የፈራው ነገር life ሲቀር እግዚአብሔር ግን መልካም ነው ይላል፣ ልክ ሰው ሲያይሽ ማለት ነው። እና ሁሉም አይደል፣ ሁሉም ታዛቢ እንደዛ አይልም። የሚደብረውም ይኖራል መልካም ነገር ሲሆንልሽ ምናምን፣ ግን መልካም ታዛቢ እግዚአብሔር መልካም ነው ይላል። እና መዝሙሩም ሀሳቡ በቃ ያ ነው። የሚያውቀኝ ሲያየኝ ሌላ ቃል የለውም፣ ጌታ መልካም ነው ነው የሚለው ነው። ከዛ በቃ ጌታ መልካም ነው every time የሚያቀኝ ሲያየኝ እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው ስለሚል ስሜ ነው ነው በቃ ያ phrase ስሜ ነው ነው።
ጌታን like ኢየሱስን እየቀረብከው እየቀረብከው ስትመጣ ነው redeem የተደረክበት ልክ የሚገባ፣ rescue የተደረክበት፣ ያለህበት ልንጠፋ እየሄድን የነበርንበት ልክ የሚገባን ኢየሱስን approach ባረግነው ቁጥር፣ life ኡን experience እያደረግነው በመጣን ቁጥር ነው። እና እግዚአብሔር መልካም ነው የሚለው ሁላችንም ማለት የትኛውም ሰው ከሱ exclude መደረግ ይችላል ብዬ አላስብም። ምክንያቱም ጌታ ለሁሉም ነው እኩል የሞተው፣ ለሁሉም ሰው ነው የጌታን ሞት ያስፈለገው። የእሱ redemptive የሆነ ነገሩ ያስፈለገው ለሁሉም ሰው ነው። እና በየትኛውም walk ውስጥ እየሄድን ያለን ሰዎች የእውነት ነው እግዚአብሔር መልካም ነው ስማችን at the end of the day። እና ሌላ በጣም በጣም የምወደው like my probably all time favorite ከአልበምህ ብቻ ሳይሆን in general ከመዝሙሮች ሀሌሉያ የሚለው መዝሙርህ ነው። ሀሌሉያ መዝሙርህን በጣም ወደዋለሁ። እሱ መዝሙርህ basically ነገሮች እንደ ባሰብነው ፍጥነት ሳይሄዱ የምንፈልገውን ነገር ሁሉ ሳናገኝ ስንቀርና መዘግየት ሲኖር ህይወት ውስጥ ግድ የለም እግዚአብሔር ያቀልናል የሚል አይነት እሱን remind የሚያደርግ ነው። መዝሙሩን ስትሰማው እንደሱ አይነት ነገር remind ያደርጋል። እና ይህ በዚህ በጥድፊያ በተሞላ እና ብዙ በቃ ማግበስበስ ምናምን በሚበረታታበት አይነት ዘመን ቀስታን promote የሚያደርግ እና contentment ን promote የሚያደርግ ነገር ማድረግ መዘመር በጣም በጎ ነገር ነው። Easy ግን አይደለም አይደል? Like easy ነገር አይደለም። እንደሱ አይነት conclusion ላይ መምጣት፣ ነገሮች ዘግይተውብህ ወይ የፈለግከው ነገር ሳታገኝ እግዚአብሔር ያቅልኛል ማለት ሁሌ easy አይደለም። አንተ እንዴት ወደ እሱ realization መጣህ? እንዴት እግዚአብሔር ያቅልኛል የሚለው እርጋታ ጋር ደረስክ? እና ደግሞ if you're like me ይሄ የ contentment ጥያቄ መረጋጋቱና ቀስ ማለቱና ይበቃኛል ይብቃኝታ ውስጥ መመላለስ የሚለው የአንድ ጊዜ ጥያቄ አይደለም አይደል? Like every now and then የምትፈተንበት ጥያቄ ነው። እና አንደኛ እንዴት ወደዚህ realization መጣ? ሁለተኛ ደግሞ how do you keep that perspective? አንዴ ገብቶሃል፣ ግን በየጊዜው challenge ኦቹ ሲመጡ የምታልፍ ሰው መሆን እንድችል እሱን እንዴት ነው keep የምታደርገው?
ሰው በብዙ መንገድ ነው የሚማረው። I mean አሁን ላወሳስብ፣ ይሄ ትምህርት በሶስት ይከፈላል ምናምን ልል ሳይሆን ሲነገረው በቃ ጠቢብ ተነግሮት ይማራል። አንዳንድ ሰው ደግሞ ካልሞከረ አይማርም። አሁን በ modern ይሄ በሳይንስ በማስተማር ሳይንስ እንደ ድክመትና እንደ መሻል አይታይም። አንዳንዱ በጆሮ ነው የሚገባው፣ lecture እየሰማ የሚረዳ አለ። አንዳንዱ ደግሞ hands-on experience ከሌለ፣ ላቦራቶሪ ውስጥ ተገብቶ ካልተሞከረ ምናምን አይማርም። አንዳንዱ በአይኑ ይሻለዋል፣ አንዳንዱ በጆሮ ይሻለዋል ምናምን። የተለያየ ሰው በቃ በሩ የእውቀት በሩ የተለያየ ነው ሁሉም ሰው። ስለዚህ እኔ ይሄን ርዕሰ ጉዳይ የተማርኩት ተነግሮኝ አይደለም፣ ወይም ሰዎች አስረድተውኝ ወይም አስተውዬ አይደለም። የምር እኔ ህይወቴ ውስጥ የምፈልጋቸው at a young age ይሄ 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 ቢኖረኝ ብዬ የምፈልጋቸው ነገሮች ወደ እነሱ አቅጣጫ የሰራሁባቸው ነገሮች ነበሩ የምፈልጋቸው እንዲሆኑ እና ካጣኋቸው በቃ ህይወት meaningless ምናምን የሚሆን የሚመስሉኝ ነገሮች ነበሩ እና በጣም crave አድርግ ነበር እነሱን ለማግኘት። ከዛ የተወሰኑትን አገኘሁ፣ የተወሰኑትን አላገኘሁም። እና ጊዜ ካለፈ ከተወሰኑ አመታት በኋላ ግን ልክ ቆም ብዬ ያጣኋቸውን ነገሮች ሳስብ፣ ባገኛቸው ኖሮ ሳስብ ደነገጥኩ በጣም። ማለት ባገኛቸው ኖሮ በጣም እዚህ ጋር አልሆንም ነበር። በጣም ነው የምወደው አሁን ያለኝ ህይወት፣ በጣም ነው ደስ የሚለኝ ኑሮዬ እና ይሄን አላገኘውም ነበረ እና ድንግጥ አልኩኝ። ማለት እንደዚህ አይነት ከዚህ ይህን ከመሰለ ነገር የሚያወጣ ነገር ነው ስፈልግ በጣም crave ሳደርግ የነበረው ብዬ እና እግዚአብሔር ሆይ ስላጣኋቸው አመሰግናለሁ አልኩኝ። የምሬን ከልቤ ማለት ነው። ስላጣኋቸው በጣም ደስ አለኝ ስላልሆኑ። ጥቂት ነገሮች ደግሞ አይደሉም፣ በጣም ብዙ ነገሮች ናቸው። ስለዚህ finally ለምስጋና ተረፍኩ ነው ያልኩት። በቃ ማለት ተመስገን ጌታ ሆይ ስላጣኋቸው እንድል ነው። በቃ ማለት ለምስጋና ነው የተረፍኩት። እሱ ነው ሀሳቡ የእሱ መዝሙር።
እሱ አንደኛውን መልሰህልኛል፣ እንዴት ወደ realization መጣህ የሚለውን። ግን ደግሞ አሁንም አትፈተንም ወይ? የምንኖርበት ዘመን እንደነገርኩ ዓለም ጥብብ ብላለች። Everywhere ያለ bombard እንደረጋለን on daily basis። በቃ ማስታወቂያ ነው የሚሰራብህ። ስልክ happy life ነው promise የምትደረገው ምናምን። ይሄ ነገሮችን crave የማድረግ እንትንህን የሚያነሳሳ ከውስጥ ብዙ ነገር አለ በየቀኑ የምናየው እና ወደ ክርስቶስ ኢየሱስ ራሱ የመጣንበትን ጥሪ አንዳንዴ even I mean spiritual ነገሮች እያረክም እኮ ነው፣ church ውስጥ እየተመላለስክም ራሱ አንዳንዴ የትርጉሙ የክርስቶስ ተከታይ መሆን ትርጉሙ ብዙ መስራት ሊመስለን ይችላል። መሆን ሳይሆን የሆነ አይነት ሰው መሆን ነው አይደል? አሁን እኮ በስነ ስርዓት ቆም ብለህ ስታስበው የኢየሱስ ክርስቶስ ተከታይ መሆን የሆነ አይነት ሰው መሆን ነው። የእግዚአብሔር ልጅ መሆን፣ የተሰጠህን ነገር ውስጥ አርፎ መንቀሳቀስ፣ ያረፈ ሰው ሆኖ መሄድ የሚለው ነው። ግን ብዙ ነገሮች ማድረግ ምናምን ምናምን እንዲመስለን የሚያደርጉ ማአት ነገሮች አሉ እና እነሱ ሲመጡ የሆነ የሆነ ሰዓት እኔ በበኩሌ እየተፈተንኩ ስለሆነ ምልስ እየተፈተንኩ ስለሆነ ምልስ ምለው አንተ ጋርም እንደሱ የሚመጡ ከሆነ እንዴት ነው perspective ህን keep የምታደርገው? አሁንም no ጌታ ያቀልኛል የሚለውን ማለት ነው፣ መዘግየት የሚለውን።
Yeah, ይህ በመርህ ደረጃ እኔ አሁን እግዚአብሔር ለእኔ መልካም እንደሚያስብ እና ምንም ከመልካም ነገር እንደማልጎድል አውቃለሁ። ማለት አሁን በዚህ ጥርጣሬ አይገባኝም፣ እግዚአብሔር ይመስገን። ስለዚህ life ላይ ብዙ በጣም በቃ እንደዚህ እንደውም ጓደኞቼም ተጠይቀው ሊመሰክሩ የሚችሉት እንደው ትንሽ ይፈዛል ሊሉኝ ይችላል እንጂ በጣም excited ነው እንደማይሉኝ እርግጠኛ ነኝ። ያን ያህል interested አይደለሁም በጣም ብዙ ነገር ላይ። ግን ይሄ ማለት በጣም በቃ እኔ የሆነ የመነንኩ አይነት ሰው ነኝ፣ በቃ የሆነ ነገር ሳጣ አይደብረኝም ምናምን ማለት አይደለም። ግን I like the balance። ብዙ የሆነ ትልቅ ነገር እንኳን ሳጣ፣ even ያለኝ ነገር ሲጠፋ፣ ለምሳሌ አንዴ ስልኬ ወድቆ መንገድ ላይ ያለ opening ላይ እንዲህ ግጭት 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 ብሎ ገባ እና ደበረኝ። ማለት አሁን በትንሽ ነገር ላስረዳሽ ፈልጌ ነው እና ድብር አለኝ። ከዛ አሰብኩት አላወጣውም።
ስለዚህ በቃ አይ ብዙ ባልደበር ጥሩ ነው ብዬ ሄድኩ። በቃ አለቀ። አሁን ምንም እያስመሰልኩ ምናምን አይደለም፣ የምር የሆንኩትን ነው። እና ለጓደኞቼም ስነግራቸው ስልኬ እንትን ውስጥ ገባ አልኳቸው እና እየሳክ ነው ሲሉኝ so ታዲያ ምን ላድርግ አላወጣውም እና ራሴን convince አድርጌ ነው አልኳቸው። በቃ አለቀ። እና እግዚአብሔር በዚህ በዚህ ረድቶኛል፣ እግዚአብሔር ይመስገን፣ ብዙ አይደብረኝም። ግን አንዳንድ ጊዜ ተፈጥሮ የሆነ ከዚህ ተቃራኒ የመሆንባቸው አጋጣሚዎችም ካሉ ምንም it's okay። በጊዜ ሂደት ከእነሱም እየተማርኩ እሄዳለሁ። አንድ ርዕሰ ጉዳይ ዘግቼ ምናምን ጥንቅቅ ምናምን ብያለሁ ብዬ አላስብም። ስለዚህ ተሽያለሁ ከትላንት አሁን፣ ምክንያቱም ትላንት አጥቻቸው ዛሬ ስላስመሰገኑኝ አሁን ሙሉ ለሙሉ 100% የ losing pain ን ሙሉ ለሙሉ ባያጠፋው ግን የሆነ at the corner of your mind ትላንት እኮ እንደዚህ ሆኖ ነበር የሚለው ነገር የሚያስተምር ነገር ይኖረዋል። ይህ በቃ ሰው ከልምዱ የሚማረው በዚህ በዚህ ነው። ስለዚህ ያን ያህል እንትን አይለኝ፣ እውቀት አለኝ already። እግዚአብሔር ሁሉንም ለመልካም ነው የሚያደርግልኝ ለእኔ ለላሻ ፈቃዱ የሚል እውቀት አለኝ። እምነት ብቻ አይደለም፣ እንዲህ ያየሁት ነገር አለ life ውስጥ። ስለዚህ በቃ ብዙ አልቸገርም ያን ያህል።
ስለዚህ count ማድረግ like አሁን ላይ በሆነ ያክል level ፈልገ ነው ከዛ በኋላ አልፎ ለመልካም እንደሆነ አይተነው ስናቅ ያንን experience ከ memory ያችን ውስጥ አለመጣል፣ እሱን ማሰብ ምናምን የእግዚአብሔርን መልካምነት ሙሉ ለሙሉ መታመን ምናምን ያስፈልጋል። እና ያው ዘመኑን ማወቅ የሚባለው ነገር ሁሉ አይደለም። የሆነ ከእግዚአብሔር ጋር ከጥቂቱ ነገር ይበቃል። ወደ እሱ መዝሙርህ transition በዛው እንደውም ከአይዲ ጋር የዘመራችሁት ጥቂቱ ይበቃል፣ የእግዚአብሔር የሆነ ጥቂት ይበቃል የሚል ደግሞ መዝሙር አለ እዚሁ አልበም ውስጥ። እሱ በቃ እሱ መዝሙር ደግሞ በደንብ በይፋ ስለ ይብቃኝታ ያወራል። ስለ contentment ማለት ነው አማርኛው። ስለ contentment ያወራል እና ደግሞ ስለ እግዚአብሔራዊ value ያወራል። መዝሙሩ ላይ ያለው comparison እንዴት እንደሚያምር የሆነ በቃ ብዙ የሚያስተምር አይነት ነገር ነው። Compare እያደረጋችሁ ያስቀመጣችሁት ነገር የመጽሐፍ ቅዱስን wisdom books ስታነብ የሚሰጥህን vibe ነው እየሰጠኝ የነበረውን፣ Proverbs ምናምን እንደሚያነብ ሰው ስታነብ የሚሰማህ አይነት እንደሱ ነው እየሰጠኝ ስሰማው የነበረው። እዛ ላይም ስለ ጭንቀት ከንቱነትም ጭምር አንስታችሁበት በሱ መዝሙር። እስቲ ስለሱ መዝሙር ስለሱኛዋ እንትን ንገረን፣ track ንገረን።
መዝሙር የጻፍኩት የሆነ ሰው አይቼ፣ የሆነ ክርስቲያን አይቼ፣ በጣም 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 በትንሽ ነገር የሚኖር ክርስቲያን አይቼ ነው። እና እኔ እሱን ብሆን ብዬ ሳስበው በጣም painful ነው ለእኔ፣ ማለት ምችል አይመስለኝም። ብዙ አሁን ቅድም ብዙም ያን ያህል አልፈልግም ምናምን ብያለሁ አይደል? በጣም አሁን ከዛ ሰው አንጻር በጣም ነው የምፈልገው። እና እንዴት ነው እንዲህ አይነት ጭምትነት እና እንዲህ አይነት በቃ እግዚአብሔር ላይ ሆኖ በሰላም መሆን የሚቻለው የሚለው ነገር በጣም ገርሞኝ ነው። ከዛ በቃ መጨረሻ ላይ ያገኘሁት መልስ በቃ የእግዚአብሔር ከሆነ እንደው ምንም ራሱ ይበቃል ነው። በቃ ማለት አሁን ያ ሰው እግዚአብሔርን ይወዳል፣ በቃ የሚሄደው መንገድ ለእግዚአብሔር ብሎ የሚሄደው መንገድ ነው። እና በጣም በጣም ብዙ እኛ በእኔ እይታ ብዙ lose እያደረገ ነው በንጽህና የሚኖረው። እና አሰብኩትና ደግሞ አንድ ሰው በቃ ንጹህ ሳይሆን በጣም ደግሞ በንጽህና ባይኖርና የቻለውን ሁሉ ቢሰበስብስ ብዬ ሳስበው ደግሞ it's in vain፣ እሱ ምንም አያደርግለትም at the end of the day የምር ማለት ነው። እና በቃ ያን ተረዳሁ እኔ በሰዓቱ ምንም ከዛ የተሻለ ልረዳ የቻልኩት ነገር የለም። በቃ የእግዚአብሔር የሆነ ባዶ ነገር ይሻላል። እንደውም የዛን ሰሞን ከጓደኛዬ ጋር እያወራን በጣም በቃ ገርሞን እያወራን እንደውም ቀልድ ሆኖ በኋላ ላይ ከሴጣን ብፌ የእግዚአብሔር ምሳቃ ይሻላል ምናምን ብሎ አንድ ጓደኛዬ እንደውም የሆነ ጊዜ ፌስቡክ ላይ ማድረጌው ነበር። እና የምር ገርሞሽ የምታወሪው አይነት ሰው ነው፣ ግን በሚገርም መረጋጋት እና ሰላም ነው የሚኖረው። እና ያንን አይቼ ነው እሱ መዝሙር የሆነው ማለት ነው።
ደስ ሲል like ኑሮ ሰውን inspire አድርጎ በዛ level ተናግሮ ምናምን መዝሙር ሲያጽፍ ሰውየው ያስቀናል ህይወቱ። ግን
አለ፣ ብዙ ሰው አለ።
አዎ፣ ደስ ይላል። በጣም በጣም ደስ ይላል። ጥቂቱ ጥቂቱ ይበቃል። ይሄ በጣም በቃ against the status quo የሚሄዱ ሀሳቦች ናቸው። ቅድምም ስል እንደነበረ calm ሆኖ ተረጋግቶ ጥቂት በቅቶት ምናምን መኖር፣ ግን ጌታ ኢየሱስ ጋር ስንመጣ ትልቅ የተሰጠን ነገር ከማረፍ ነው የምትጀምረው አይደል? በጌታ ውስጥ ባለ ሙሉነት ነው የምትጀምረው። ከሱ ተነስተህ ነው። ሌሎች ነገሮች እግዚአብሔር በህይወት ሊሰራ በሚፈልገው level ወደ ፈለገው አቅጣጫ ሊወስድ ይችላል። በ potential ልክ ልትዘረጋ ትችላለህ ምናምን፣ ግን እነሱ ነገሮች አይደሉም አንተን make የሚያደርጉ። ከእረፍት ምናምን ጀምረን ነው መሄድ ያለብን የኢየሱስ የሆንን ሰዎች። ደስ የሚል ነገር ነው promote የሚያደርገው።
እሺ።
ኑሮ ወደሚለው መዝሙርህ እንምጣ። ኑሮ የሚለው መዝሙርህ ላይ ደግሞ በእግዚአብሔር ጸጋ ላይ ተደግፎ ከዛ ደግሞ በመንፈስ እና እንደ ብርሃን ስለመመላለስ ታሳስበናል፣ አሳስበህናል በደንብ በሱ መዝሙር። ኑሮ ላይ ከምትላቸው ነገሮች አንድ በጣም interest የምታደርገኝ ስጋን ማቅበጥ ትላለህ። ለመፈቀሬ ካለኝ ክብር ስጋን ማቅበጤ ይቅር የሚል ነገር ታነሳለህ እና በጣም ጥሩ ነገር ነው። ጥሩ ማሳሰቢያ ነው። ስጋን ማቅበጥ የሚለውን አብራራልን፣ ምን ማለት ነው? እና መጽሐፍ ቅዱስ ላይ ተመስርተህ ደግሞ ስጋ ምንድን ነው basically እና የስጋ destiny ምንድን ነው መሆን ያለበት በመጽሐፍ ቅዱስ መሰረት እንደ አንድ follower of Christ የስጋ destiny ምንድን ነው መሆን ያለበት? ስጋ ምንድን ነው? ስጋ ማቅበጥ ምንድን ነው?
እንዳይበዛብኝ የሆኑ ጥያቄዎችን አነሳን።
ከፋፍለው። እሺ፣ ስጋን ማቅበጥ
መጀመሪያው ስለ መዝሙሩ ነው ያልሽኝ? አዎ፣ ስጋ ማቅበጥ ከሚለው ጀምር። እሺ፣ በጣም ግልጽ ሀሳብ ነው፣ የተደበቀም አይደለም። መቅበጥ ማለት አሁን ብዙ ጊዜ ልጅ ሲያድግ ለምሳሌ እንደ አስፈላጊው መንገድ ልጅ ማሳደግ ይቻላል። አሁን ሰው ልጅ በጣም ተጨቁኖ ካደገ፣ በጣም የማይገባ ነገር እየተደረገበት ካደገ ሽቁጥቁጥ ሆኖ trauma develop አድርጎ ፈሪ፣ ድንጉጥ፣ ሰው የማይቀርብ፣ ሰው ሲነካው የሚፈራ አይነት ሆኖ ያድጋል። በጣም ደግሞ በዚህኛው ተቃራኒ ደግሞ ሲያጠፋም የማይነኩት፣ የማይቆጡት፣ በቃ እንደፈለገ የሚሆን፣ ይሄ ክፉን ከደጉ እንዲለይ ተደርጎ ደግሞ ካላደገ spoiled ይሆንና ቀበጥ ይሆናል። የማያምረው ነገር የለም። በቃ አስቸጋሪ ይሆናል። በኋላ ጌታው ማሙሽ አይነት ይሆናል። ስለዚህ ስጋችንም እንደዛ ነው ማለት ራሳችን ለራሳችን እንደዛ ነው። የሆኑ የሆኑ ነገሮች ካስለመድነው ራሳችን ነገ ይፈልጋል። በቃ ሰው እንደው ለምሳሌ ጨጓራ በጣም ብዙ የሚበላ ሰው ጨጓራው ትልቅ ይሆናል። እንግዲህ ሐኪሞች ይሄኔ ይህ ጉዳይ ውሸት ሆኖ ሊወቅቱኝ ይችላል። ግን እንዲህ በቲቪ በ DStv ምናምን ስናይ አሁን አንዳንዴ overweight የሆኑ ሰዎች ኪሎ ለመቀነስ በቃ አርገው አርገው የሚያደርጉት ነገር በኦፕሬሽን የተወሰነ ጨጓራ ይመስለኛል ይቀነሳል አሉ። ከዛ የሚበሉትም ያንሳል፣ ቶሎ ጨጓራቸው ይሞላል ይመስለኛል። በአበሻም ሆድ እንዳስለመዱት ነው ይባላል። ስለዚህ ሁሉ ነገር ስጋ generally ይለምዳል። የሆነ ምቾት ከተሰጠው continually ያንን ይለምዳል። ከዛ adapt ያደርጋል። ባጭሩ ሰው ለማዳ ነው በጣም። ስለዚህ በቃ አለማቅበጥ፣ ስጋን ማቅበጥ ይቅር ማለት ሰው ክርስቲያን ሆኖ ጌታን እየወደደ የሆኑ የሆኑ ነገሮች ካረገ ስጋው ይለምዳል። በቃ አሁን ክርስቲያን ስለሆነ አይተውም፣ ስጋ ይቀብጣል። ስለዚህ እነሱን ነገሮች ማስቀረት ያስፈልጋል ነው። ለራሴ ነው by the way፣ እኔ አንዳንድ ብዙ ማስቀረት የሚገባኝ ጉዳዮች ስላሉ ማለት ነው። በጣም ቅድም እንደነገርኩሽ ወንጌል በጣም በቃ የገባኝ ነገር የጌታ ፍቅር፣ የጌታ ምሕረት፣ የጌታ ቸርነት endless የሆነ ማለት ነው። ይሄ እንዳለ vocabulary ዎቻችን ሰው አንድን ነገር experience አድርጎ ነው የሚማረው። ካጣ ካጣ እንደ እንትን እንደ እንትን እያለ ነው የሚያስረዳው። መጽሐፍ ቅዱስ ላይ እንኳን እግዚአብሔርን አይተው እንደዚህ ከእግሮቹ በታች እንደ መንኮራኩር የሆኑ፣ እንደዚህ እንትኑ ክንፉ እንደ እንትን ክንፍ የሆነ ምናምን ነው። እንደ እንትን ካልተባልን የምናውቀው mention ካልተደረገ አይገባም። እና የእግዚአብሔር መልካምነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት፣ የእግዚአብሔር ደግነት የምናውቀው አይነት አይደለም። ስለዚህ አይገባንም። ከመታወቅ የሆነ ነው የእግዚአብሔር መልካምነት። ስለዚህ እሱ እኔ በቃ ማለት እሱ ገርሞኝ ነው እኔ ስለ አሁን ስለ ጌታ ራሱ የሚያወራ ሰውዬ የሆንኩት እንጂ በምንም ሂሳብ መንፈሳዊ discussion ላይ የሚመጣም ሰውዬ መሆን አይገባኝም ነበር። ግን እሱ ነው እዚህ ጋር ያመጣኝ። ስለዚህ እሱ አምጥቶኝ ከዛ በኋላ ደግሞ ማለት እንዴት ነው አሁን ሰው የሆነ ነገር ሲያደርግልሽ በጣም የሚገርም ነገር ካደረገልሽ አመሰግናለሁ ትያለሽ፣ በቃ እጅ ትነሻለሽ፣ faint ም ልትበይ ትችያለሽ። እንደሚሰጥሽ ነገር ከፍታና አንቺ ከዛ ነገር ጋር እንዳለሽ relation ነው። ጌታ ራሱን ከሰጠን thank you እንዴት ነው የምንለው ነው ጥያቄ። Thank you ብለን ነው thank you የምንለው ወይስ faint እንበላለን? እና በቃ ብችል ብዙ ማድረግ የምፈልገው ነገር አለ ለጌታ እና ለዛ ነው በቃ ያው እግዚአብሔርን በስራ እናስደስታለን እያልኩኝ አይደለም። ደግሞ እንደዛ ደግሞ understand ማንም እንዲያደርገኝ አልፈልግም። እኔ በጣም አሪፍ ጴንጤዎች ነው ያደግኩት። ህግን ተምሬያለሁ እንዳለ ሐዋርያው ጳውሎስ ጴንጤነትን ተምሬ ነው ያደግኩት። መጽሐፍ ቅዱስ በግድ እያነበብኩ፣ የቤተሰብ ፕሮግራም በግድ እየተካፈልኩኝ፣ እንቅልፍ እየወሰደኝ አብዛኛውን ጊዜ ከትምህርት ቤት ተጫውተን ስንመጣ ቤተሰቦች አገልጋይ ስለሆኑ እንደ ሌሎች ጓደኞቼ የ discussion ምናምን ሁሉ ጊዜ ሳይገኝ፣ ማለት ይሄ ቲቪ የሚታይበት የሆነ እንደ ቤት relax የሚደረግበት ሁሉ ሳይገኝ፣ ከትምህርት ቤት ስንመጣ እየተጸለየ በርጋ እየጠበቅን እየገባን፣ ማታ ደግሞ አንዳንዴ እንኳን በጣም የምንወደው ለምሳሌ ተከታታይ ነገር እያየን፣ ለምሳሌ ቲቪ አፍሪካ የሚባል መጥቶ ነበር እና እያየን የሚመስጥ ቦታ ላይ እንግዳው ሊሄድ ከሆነ ልሄድ ነው ሲል ቆይ ሳታመሰግንማ አትሄድም እየተባለ ቲቪ እየጠፋብን ምናምን በደንብ ጥሩ ጴንጤ ሆኜ ነው ያደግኩት። ማለት ከጴንጤነት የሚጎለኝ ነገር የለም። ግን እሱ ስላልሰራኝ ነው እኔ በቅቶኝ የሄድኩት። እና በፊት ህግን አውቃለሁ፣ ቅድስና ለእግዚአብሔር ምናምን ተብሎ በጣም በቃ እንዲህ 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 እንዲያረክ የመኖሪያ ድንኳንን ነቅየዋለሁ ይላል ምናምን የሚል ማስፈራሪያ ምናምን እየሰማሁ ነው ያደግኩት። ስለዚህ እግዚአብሔርን መፍራት ውስጥ ያለ በደንብ መፍራት፣ እግዚአብሔርን መውደድ ግን ያን ያህል አልነበረም። የእግዚአብሔርን ፍቅር እውነት ለመናገር በትክክል understand አድርጌው ነበር ብዬ አላስብም። ልክ ሳጠፋ ምደብረውና እንዲህ የሚዞር ነገር አለ ምናምን የሚለኝ፣ ከዛ ደግሞ ልክ ትንሽ ነገር ሳረግ ከጓደኞቼ የምለይ በቃ ብፁዕ ወቅዱስ ምናምን መሆን ምናምን የሚመስለኝ አይነት ክርስቲያን ነበርኩ። ከዛ በኋላ የገባኝ ነገር ግን እግዚአብሔር የሚደሰተው በልጁ በኢየሱስ ክርስቶስ ስራ ብቻ እንደሆነ፣ ፊቱን የሚያዞረውም የሚያስመልሰውም የራሱ የልጁ ስራ እንጂ ያንን ሚዛን የሚመጥን የሰው ልጅ ስራ እንደሌለ ገብቶኝ በስጦታው በጣም ተገርሜ ከመጣው በኋላ ይሄኛውን እንደ አመሰግናለሁ ነው ማለት ለመፈቀሬ ካለኝ ክብር ስጋን ማቅበጤ ይቅር፣ በጸጋህ ከመገረሜ የተነሳ ኮተቴን ስተው አልሳሳም ነው ማለት። አሁን ከእግዚአብሔር ውለታና ይቅርታ እንዴ ከእግዚአብሔር ውለታና ከእግዚአብሔር ቸርነት አንጻር ሁሉም እንደ ውድ የምንይዘውም ነገር ጠቅላላ ኮተት ነው። ስለዚህ በጸጋ ከመገረሜ የተነሳ ኮተቴን ስጥል አልሳሳም ነው። በቃ ምንም ሌላው ኮተት ነው እና ለራሴ ነው መልካም የምስራች ብዬ በጣም ስለምፈነጥዝ ሁሌ ለራሴ እንደ ልጓም ነው። ይሄኛውን ምስራቹን ደግሞ ካከበርክ እስኪ ይሄኛውን ነው ለራሴ የተጻፈ መዝሙር ነው እሱ።
በጣም ደስ ይላል። ብዙ መጽሐፍ ቅዱስ ላይ ያሉ አሁን ለምሳሌ ጳውሎስ የሚጽፋቸውን መልእክቶችን ምናምን ካየሃቸው መጀመሪያ ላይ የተደረገልን በጌታ የተደረገልን እንዴት አስደናቂ ነገር ይነግረንና ከዛ እንደሱ የተደረገልን ሰው ከመሆናችን የተነሳ ደግሞ ያ እንደገባው ሰው እሱን የምንተረጉምበት አኗኗር አለ፣ የአኗኗር ሂደት አለ እና እሱንም promote ያደርጋል at the same time። ቅድም ግን ሳነሳልህ የነበረው ይሄ ስጋን ማቅበጥ የሚለው ነገር ገላትያ ላይ ጋር በተያያዘ ገላትያ ላይ ያለው መልእክት አለ አይደለ? ገላትያ 5 አካባቢ ሄደን ስናነብ የጌታ ኢየሱስ የሆኑት ስጋን የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ሰቅለውታል ነው የሚለው፣ already እንዳለፈ ነገር አድርጎ። እና በመጽሐፍ ቅዱስ መሰረት የስጋ destiny መዳረሻው መሆን ያለበት እዛ መስቀሉ ነው። አሽሞንሙነ ነው ምናምን የምንይዘው አይደለም። አሁን በተለያየ መልኩ sneak አድርጎ ቤተክርስቲያን ውስጥም የሚገቡ የተለያዩ ነገሮች አሉ። የእውነት ስጋችንን ለማቅበጥ የሚያነሳሱን አይነት ማለት ነው እና እነሱንም ልናቅባቸው ይገባል። እና የክርስቲያን በትክክል ጌታ ኢየሱስን መከተል ያለበት ሰው በመንፈስ ሆኖ ነው መመላለስ ያለበት። ስጋ destiny ው ያው መስቀሉ ነው።
እውነት ነው።
መልካም መልእክት ነው ያስተላለፍከው። ከዛ ጥሪ እንደሚገርም ስትነግረን ነበር።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጥሪ ተገርሜ የሚል ነገር ቅድም በፍቅሩ ተገርሜ በጥሪው ተገርሜ የሚል ነገርም ስታነሳ ነበር እና እሱን ስታነሳው ማቲው ላይ ያለውን story ኮተቴን ስተው አልሳሳ ስለተጠራው ጥሪዬን አክብሬ የሆነን ነገሬን ትቼ ነው መረሳት የለበትም። የፍቅር አምላክ ነው ጌታ፣ መልካም አምላክ ነው፣ በብዙ ምሕረት የሚቀበል ጌታ ነው። ግን ደግሞ ይገባዋል ነገሮቻችንን ጥለንለት እንድንመጣ፣ ስጋችንን ትተን በመንፈስ የምንመላለስ ሰዎች እንድንሆንና ስለ ጥሪ ስታነሳ ማቴው ላይ ያለው story ትዝ ይልሃል? 22 ጠሪው አገልጋዮቹን ይልክና የተጠሩ ሰዎች አሉ፣ ኑ ይባላሉ። እነሱ reject ያደርጓቸዋል። ለሁለተኛ ጊዜ ይሄድና የሰቡ ነገሮቼን ምናምን አርጃለሁ እባካችሁ ኑ ይላቸዋል። ግማሹ ወደ እርሻው፣ ግማሹ ወደሚፈልገው ነገር ይሄድና reject ያደርጋል ጥሪውን። ከዛ ግን ውጡና በቃ ያገኛችሁትን ሰው ወደ ጋብዙልኝ ይላቸዋል። እና እንደዛ የተገኘው ሰው ሁሉ ተጠርቶ ከመጡት መካከል አንድ ጥሪውን ያላከበረ የሚመስል ሰው ነበረ፣ ለሰርጉ የሚመጥን ልብስ ያለበሰ ማለት ነው። እና እሱን reject ሲያደርገው ታያለህ። የምህረት አምላክ ነው እኮ የእውነት እግዚአብሔር በምህረት ይቀበላል ምናምን። ጥሪህን ደግሞ አክብረህ የምትመላለስ ሰው አንተ በመዝሙርህ እንዳልከው ኮተትህን ለመጣል የማትሳሳ ከገባህ ፍቅር የተነሳ legalist ሆነህ አይደለም፣ የሆነ የዛኛው የህግን የማክበር በሱ የመጽደቅ ምናምን የሚለው ይዞ ሳይሆን ከተደረገልህ ነገር የተነሳ እንደሱ የምናደርግ ሰዎች ካልሆንን ልክ አይሆንም። ጥሪን የምናከብር ሰዎች መሆን አለብን። አለኑር ጋር እንሂድ።
እሺ።
አለኑር የሚለው መዝሙርህ ቤት የሚመታ የሚገጥም ህይወት ይኑራችሁ የሚል የኑሮና የምናወራውና የምንናገረው ነገር ሲምታታ እንዴት ንግግር ብቻውን በቂ እንዳልሆነ የሚነግረን መዝሙር ነው። ወደ ሀገራችን context እንውሰደውና እኛ ኢትዮጵያውያኖች ካስተዋልከን claim የምናደርገውን ያህል የእምነት ሰዎች እንዳልሆንን ብዙ ነገሮቻችን ያሳብቁብናል። Claim የምንናገረውን ያህል አይነት ሰዎች እንዳልሆንን ምርጫዎቻችን፣ በየቀኑ የምናደርጋቸው ምርጫዎቻችን ያሳብቁብናል ነገር እና ያው ምን ያህል ነው የእውነት ያመንከው፣ ምን ያህል ነው የእምነት ሰው የሆንከው የሚለውን አለ እግዚአብሔር ብለህ የምታምን ሰው መሆንህን የሚያሳየው አኗኗርህ ነው። ምክንያቱም ተስፋ የምታደርገው ነገር ከኖረ መኖሩን የምታምን ከሆነ አኗኗርህ ካላሳየው hypocrite ነው የምትሆነው። ይሄኛው አለ ኑር የሚለው መዝሙርህ በአንዱ በኩል ጸረ hypocrisy ነው፣ በሌላ በኩል ግን negative ነገር ብቻ አይደለም። Like ይሄ አይደረግም እንደዚህ አንሁን ብቻ ሳይሆን ደግሞ positively ም አኗኗር እንዴት መሆን አለበት የሚለውን ነገር ይናገራል እና ከሱ መዝሙር ጋር አያይዘህ አንድ imperfect የሆነ ክርስቲያን፣ አንድ በወደቀ ዓለም ውስጥ የሚኖር ክርስቲያን with all his ups and downs አለን እንዴት መኖር ይችላል? አንተ አሁን አለን ኑር ብለሃል። እንዴት እንኖራለን?
አሁን ከባድ ጥያቄ ነው። በእኔ position ም የሚመለስ አይመስለኝም። Generally መዝሙሩ እንደተናገርሽው አንቺ እግዚአብሔር ያው አለ በል በኑሮ ነው። ስብከቱ የሰው ጆሮ አዝሏል። Because ሁሉም ሰው ይሰብካል። እውነት የመኖር ክብደት ከሌለ ያው ንግግር ሁሉም ሰው ይናገራል። ምክንያቱም ሐሰተኛውም እውነተኛም ሰው ይናገራል። አሁን በብሉይ ኪዳን ነገሮች ቀላል የነበሩ ይመስለኛል። ማለት በቃ ሌሎች ጣዖታት የሚያመልኩት በቃ ያርጉ ይባላል። ልክ አሁን ፈርዖንና እስራኤላውያን ጋር እንደሆነው በቃ አማልክቶቻቸውን ያናግራሉ፣ አስማተኞቻቸውን፣ ጠንቋዮቻቸውን ያናግራሉ። በነ ዳንኤልም ዘመን ህልምም ለመፍታት ይሁን ለሌላም ጉዳይ ከእግዚአብሔር ደግሞ በቃ ጆሯቸውን ጠምዝዞ አማልክቱን በቃ እዛ ወይ ተሰባብሮ ወይ የሆነ ነገር ወይ እሳት ዘንቦባቸው ምናምን ነገሩ ያልቃል። በቃ ስለዚህ አሁን ሙሴን ወይ የእስራኤልን ነገስታት በቃ ምንም የወሬ ሰዎች አልነበሩ ማለት ነገስታቱም በቃ ከእግዚአብሔር ጋር ሲሰለፉ አሸንፋሉ። የሆኑ መቶዎች ሆነው ከሆነ ከተማ ወጥተው በመቶ ሺዎች የሚቆጠሩ ወታደር ረሚም ምናምን አድርገው ወይ ሁለት ሰው ገብቶ ሰዎች የፈረስና የሰረገላ ድምፅ ሰምተው ይሸሻሉ፣ ይበላል ምናምን ብቻ በቃ የሚሆን tangible የሆነ የሚዳሰስ ነገር ነው። ስለዚህ ጭቅጭቅ የለም። በቃ እግዚአብሔር የሆነ ያሸንፋል ነው፣ አለቀ። አሁን እኛ ጋር ግን ብዙ theory ይበዛል፣ ንግግር ይበዛል። ዘመኑ እንደዛ ሆኗል። ብዙ እኔ ድንቅና ታምራት ብዙ አይገጥመኝም። ለምን እንደሆነ አላውቅም። የእኔ personal experience ነው። አብዛኛው ነገር ወሬ ይበዛዋል። ነገር ማለት እግዚአብሔር ይሰራል፣ የእግዚአብሔር ሰራተኞችም አሉ። ግን ከተማው ላይ አሁን በብዛት ስታይ ሴጣንም ብዙ ታምራት አያደርግም፣ እግዜርም ታምራት ብዙ አያደርግም። ወይ እንግዲህ ማያምን ትውልድ መጥቶ ይሁን ምናምን አላውቅም። እሱን explanation ጥሩ position ያላቸው ሰዎች ይስጡ እና ብቻ ንግግር ይበዛል። ሰው ግን at least basically እግዚአብሔር አለ ካለ፣ አሁን በኢየሱስ ክርስቶስ መዳን እግዚአብሔር ልጁ ልኮ ምናምን የሚለው ጠለቅ ያለው ነገር ቀርቶ እንዲሁ እግዚአብሔር አለ እና እግዚአብሔር እንደዚህ ለክፉ ክፉ ይከፍላል፣ ለደግ ደግ ይከፍላል፣ በቃ ሰው ሁሉ እንደየስራው በእግዚአብሔር ፊት ይቆማል እና የሚለውን እንኳን የሚያውቅ ተፈጥሯዊ ጭንቅላት ያለው ሰው accordingly act የሚያደርግበት way አለ። አሁን ገጠር ውስጥ ምናምንም ሄደሽ አሁን እኔ ኢትዮጵያውያን ብዙ አማኝ ነን እንደምንለው አይደለንም የሚል claim አሁን እኔ አልስማማበትም። አዲስ አበባን ነው ማውቀው፣ ብዙ አላውቅም። ባገኘሁት አጋጣሚ ትንሽ ከከተማ ስወጣ ሰው የምሩ መንፈሳዊ ሆኖ ያገኘሁባቸው ብዙ ቦታዎች አሉ። የእግዜር እንግዳ ብሎ የማያውቀውን ሰው፣ ሊገለው የሚችለውን ሰው ምናምን ቤቱ ያሳድራል ኢትዮጵያ። እና አሁን ይሄ ሰው ብዙ ነገር እንኳን ባያውቅ፣ መጽሐፍ ቅዱስ ባያውቅ፣ ጥቅስ ባይመዝ ምናምን እግዚአብሔር ለመልካም ስራ መልካም ይከፍላል ብሎ ያምናል። የሚያምነውን ይኖራል። ለራበው ያበላል፣ ለጠማው ያጠጣል፣ እንስሳ እንኳን በግፍ አይገልም። ማለት ብዙ በቃ እንዲሁ ጤነኛ የሆነ ሰው ብቻ ብዙ ጥልቅ ሃይማኖታዊ እውቀት እንኳን ሳይኖረው መልካም ያደርጋል። ምክንያቱም ከሚያስበው ነገር አንጻር ይኖራል። ስለዚህ አንድ ሰው በጣም የጠለቀ የእግዚአብሔር ነገር ከገባው፣ ኢየሱስ ክርስቶስ ከተገለጠለት እና አይምሮ ከታደሰ accordingly የሆነ ነገር ይጠብቃል አይደለ? ስለዚህ እግዚአብሔር አለ ሲል ሰው ይኑረው ነው ማለት አለ የሚለውን እግዚአብሔር አይነት እሱ ይፈልጋል ብሎ የሚያስበውን ነገር ያርገው ነው። ምክንያቱም አሁን አንዳንድ እኔ ያረኳቸው ነገሮች my past life አይደለም ኢየሱስ የእግዚአብሔር ልጅ መሆኑን እግዚአብሔር የሚባል ራሱ አምላክ መሆኑን ከሚያምን ሰው አይጠበቅም። እኔ ራሱ ያደረኩት ነገር እና የምር እግዚአብሔር እንዳለ የእውነት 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 ሰው የሚያምን ከሆነ፣ እዛ ሰማይ ውስጥ አንድ entity አለ ብሎ ካመነ፣ ያ ያቀኛል እና ያየኛል everyday ምናምን እንቅስቃሴን ካለ ብዙ ሰው ብዙ decision ይቀይራል። እና እግዜሩ አለበል በኑሮ ነው። ስብከቱ ብዙ አድክመዋል። አይሰበክ ግን አይደለም ታይዞ።
Yeah, በጣም በጣም ትልቅ underline ማድረግ የምፈልገው አሁን እያልከን ካለኸው ነገር ጋር በተያያዘ የሆነ ትልቅ ነገር ሲመጣ ምናምን ምናምን አይደለም አለን መኖር፣ አንተ በተሰጠህ ራስህ walk እንድታደርግ የተሰጠህ path ላይ faithful ሆነህ በስነ ስርዓት እግዚአብሔር አለ ብለህ አስበህ የምትኖር ሰው ከሆንክ፣ ትዝ ካለህ ቅድም ላይ ስትነግረን የነበረው ሰው እያለ አይደል ጥቂቱ ይበቃል የሚለውን መዝሙር እንድጽፍ ምክንያት የሆነኝ ስትለው የነበረው፣ እንደሱ observe እንደራረጋለን። አንዳችን የአንዳችንን ህይወት እንተያያለን ነገር ነው። እሱን ማምጣት ይቻላል። Like ባለንበት ቦታ faithful ሆነን የምንሄድ ከሆነ፣ ባለንበት ቦታ የእውነት እግዚአብሔር አለ ብለን እንደሚያምኑ ሰዎች walk የምናደርግ ከሆነ፣ የእምነታችንን እንደ አገር እኔ question የማደርግበት ምክንያት ያው የምትመለከተው ነው። Entire thing እርስ በርስ የምንጨካከንበት level lately especially፣ ድሮም አለ ይባላል። በታሪክ የሰማነው አሁን በጣም less horrible than what's happening right now። አሁን በጣም ከሱ ድሮ ሰምተን የሚያስፈራ ከሚመስለን እጅግ በጣም የላቀ ደስ ደስ የማይሉ ነገሮች all over ኢትዮጵያ happen ያደርጋሉ። እግዚአብሔርን የሚያምን ሰው በእግዚአብሔር እንዳለ የሚያስብ ሰው ያደርገዋል ብለህ የማታስባቸው እና እነሱ አይነት ነገሮች ናቸው እኔ Personally question እንዳደረግ የሚያደርጉኝ፣ የእውነት የእምነት የምናምን ህዝብ ነን ወይ እንደምንለው እንደምናስበው ብዬ እንድል የሚያደርጉኝ። ወደሚቀጥለው ጥያቄ ሲሄድ የሚቀጥለው ጥያቄ አባል አይደለም የሚል አንድ track አለ ካሴት ውስጥ ነው። አባል አይደለምን በ mixed feeling ውስጥ ሆኜ ነው የሰማሁት። Yes ነው እያልኩኝ ማለት ነው የምታነሳቸው ነገሮች እዛ ላይ basically መቧደንን እንትን የሚል መቧደንን ልክ እንዳልሆነ የሚያስረግጥ አይነት ነገር አንስተህ ትላለህ። የመንፈስ ነኝ፣ እንደዚህ ነኝ፣ ትምህርተ ልዩ ምናምን እያልን የምንፈጥራቸውን ነገሮች ልክ እንዳልሆኑ ታነሳለህ። Yes and no የምልበት ምክንያት ትምህርተ ልዩ የሚባል ነገር የእውነት actually ድሮ በመጽሐፍ ቅዱስ ዘመን first century በኋላ ቤተክርስቲያን ስትጀመር የነበረበት ሰዓት ጀምሮ ነበረ። የተለየ ወንጌል፣ የተለየ ትምህርት፣ ልዩ ትምህርት የሚባል አሁንም አለ። At same time ደግሞ I understand you፣ ይሄ አንደኛ ቆሮንቶስ ላይ ልክ እንዳልሆነ በተጻፈው መጽሐፍ ቅዱስ እንደሚያሳየን ይሄ መቧደን የሚለው የእንትና የጳውሎስ ነኝ የአጵሎስ ነኝ category ህን የምንም በለው የኢየሱስ ክርስቶስ ነኝ ያሉትም ሰዎች እዛ ላይ ሲወቀሱ እንዳየነው መቧደን ልክ አይደለም፣ መቧደን ልክ አይደለም እስከሚለው ድረስ እረዳሃለሁ። ግን ትምህርተ ልዩ የሚባለው ነገር ጥንቃቄ የሚያስፈልገው ነገር አይደለም ወይ? አንተ አሁን በመዝሙር ተነስተህ አንበል እንደሱ ምናምን ስትል ይሄ መጠንቀቅ ያለብንን guard ኣችንን attack እያደረክ አይሆንም ወይ? እስቲ በሱ ልጀምርና ሌላም ጥያቄ አለኝ ከዚህኛው track ጋር የተያያዘ።
እሺ፣ ይሄኛውን መዝሙር በተመለከተ አብዛኛው የምሰማው አሁን አንቺ ያልሽውን ነገር ነው። አንድን ነገር ስትሰሚው ያው የምትረጅበት መንገድ በአንቺም ይወሰናል፣ በነገሩ ብቻ አይደለም። አንድ ሰው ይህን መዝሙር ሲሰማ የሚሰማው ስሜት በመዝሙሩ ምክንያት ብቻ አይደለም፣ ሰውየው ባለበት ቦታ ነው። አሁን ለምሳሌ አሁን አንቺ ካለሽበት extreme ያለ ሰው ምንም relativity የለም፣ በቃ ሁሉም ጠቅልሎ ልክ ነው፣ ሁሉም አንድ ነው የሚል ሰው ሲሰማው በጣም ደስ ይለዋል። ምክንያቱም ራሱ ጋር ያለ ነገር ስለሆነ ማለት ነው። አንቺ ደግሞ አሁን ስትሰሚ እንደ ስጋት ያነሳሻቸው ነገሮች አሉ። Already ስጋቱ ውስጥሽ ስላለ ጴንጤ እንደ community ም ጠርጣራ ስለሆነ አንድን ነገር ያው አብዛኛው፣ ሁሉም ማለት አይደለም፣ በጣም የዋህ ጴንጤዎችም አሉ። ግን tendency ያችን የሆነ ያው ፕሮቴስታንትም የሚለው ስም የሆነ protest ከማድረግ ጋር የሆነ nature የተከለብን ይመስለኛል እንደ culture፣ እንደ community culture እና መቃወም፣ መጠርጠር፣ ማብጠርጠር ምናምን እንወዳለን እና it's not መጥፎ ነገር። በዚህ ዘመን ልብ ተከፍቶ ምናምን በየዋህነት መኖር አይቻልም። መጽሐፍ ቅዱስም እንደ እርግብ የዋህ እንደ እባብ ልባም ሁኑ የሚለው balanced የሆነ ነገር ስለሚያስፈልግ ነው። ስለዚህ I'm not offended አንድ ሰው መጥቶ ስለዚህ መዝሙር እንደዚህ ሲለኝ፣ ግን specifically ስለዚህ መዝሙር ለማውራት በጣም ጥሩ ማብራሪያ የሚሆነው መዝሙሩ ራሱ ራሱን እንዲያብራራ ማድረግ ነው። ማለት አንድን ሀሳብ ቀጥሎ ከሚመጣው አረፍተ ነገር ጋር፣ ከእሱ በፊት ካለው አረፍተ ነገር ጋር አብሮ ማየት ነው የሚያስፈልገው፣ simply ማለት ነው። ለምሳሌ ትምህርተ ልዩ እያሉ ራስን አግንኖ ማየት ነው የሚለው መዝሙሩ። የሚገርምሽ ስለ ሌሎች ትምህርቶች ይሄ ትምህርተ ልዩ ነው፣ ከመጽሐፍ ቅዱስ ውጭ ነው፣ ከእግዚአብሔር ቃል ውጭ ነው ምናምን ማለት ሳይሆን ትምህርተ ልዩ እያሉ ራስን አግንኖ ማየት ነው የሚለው። እና ብዙ ሰው ይሄኛውን ጠቅሶ ለምን ጥያቄ እንደሚጠይቀኝም understand አላረግም። ማለት በቃ self explanatory ነው ይሄ። እና መዝሙሩን እንደዚህ ሙሉ ከተሰማውን አባል አይደለም ምናምን ሲል ለምሳሌ አንድ ሰው መጥቶ እግዚአብሔርማ በልጁ በኩል የመጣ ካልሆነ ምናምን ብሎኛል። መዝሙሩ የሚለው እግዚአብሔር አባል አይደለም፣ እግዚአብሔር ድርጅት የለውም፣ የእኔ ነው ባለ መች ሆነ፣ መጽሐፉ ይህንን አላስተማረ፣ መዳን የአዳኝ ስጦታ ነው፣ ቃል የገባው ለሁሉ ነው፣ በልጁ በኩል ላገኘው አዳኝ አምላክ አባት ሊሆነው ነው የሚለው። እና ራሱ መዝሙሩ መጨረሻ ላይ ይላል። ግን ሰውየው መታገስ አልፈለገም። በቃ ሁለተኛው አረፍተ ነገር ጋር ጥያቄ ማንሳት ፈልጓል። እና አንዳንድ ይቅርታ አንዳንድ ጥያቄዎቻችን የሚፈጠሩት ራሳችን ጋር ካለው ነገር የተነሳ ነው። የራሳችን ጥያቄ ነው ማለት መጠየቅ ስለፈለግን እና ሁሉን ነገር በቃ አጉል በጣም ማብጠርጠር ስለምንፈልግም ይሆናል አንዳንዴ። እና እዛ ጋር ግን ራሱን explain ያደርጋል። ራስን ነው። አሁን እኔ ምን ገጥሞኝ ነው specifically ለመናገር ያህል ዩኒቨርሲቲ እንደገባው fellowship አለ፣ የክርስቲያን ተማሪዎች ህብረት፣ እና እዛ የክርስቲያን ተማሪዎች ህብረት መጥተው ወንጌል የሚመሰክሩልን ልጆች አሉ። በምን አስተሳሰብ ነው? እኛ የድሮ church ምናምን ሰዎች ስለሆነ እነሱ የተለየ መረዳት ስላላቸው እንደዛ ያልተረዳ ሰው በቃ አልዳንም ብለው ያስባል። አፍ አውጥተው ተናግረው ሰምቼ አውቃለሁ ሁለት ሶስት። Institution ኣቸውን ላይወክል ይችላል። ምናልባት immaturity፣ ጥቂት እውቀት ምናምን ሊሆን ይችላል እንደዛ የሚያደርጋቸው። ግን እያንዳንዱ ሰው ጋር የኔ ብቻ ነው ልክ የሚል ነገር አለ። ልክ የሆነች ነገር ሲገባ ወይ የተለየ ሲሆን ጎረቤቱ በቃ ምንም ከእግዚአብሔር ጋር communication የሌለው፣ እግዚአብሔር ማይፈልገው ምናምን አይነት ማለት ነው። እግዚአብሔር እግዚአብሔር ነው ማለት ከሰው race ውጪ ነው። ከዛ ከሰው race ጋር መጥቶ ዘመድ ሲሆን ያሰበው እቅዱ ለሰው race ነው ማለት ነው። ለሆኑ ቡድኖች አይደለም ያሰበው ማለት ነው። በዛ ነው መጽሐፍ ቅዱስ በዘመን ፍጻሜ በቃ የአብ እቅድ ሁሉንም በክርስቶስ መጠቅለል ነው የሚለው። እግዚአብሔር ለሰው ሁሉ ነው አጀንዳ ያለው፣ ያዘጋጀው፣ ሰውን ሁሉን የተዛመደው። ስለዚህ whoever is willing እንዲታረቀውና እንዲመጣ ይፈልጋል። ስለዚህ ይሄንን ነው ትምህርተ ልዩ እያሉ ራስን አግንኖ ማየት ነው የሚለው እና ራስን አናግንን ነው ጠቅላላ point ኡ። እና አባል አይደለምም ሲባል ስለ ጎረቤት አይደለም፣ ስላለንበት ነው። እኛ ተሰብስበን እግዚአብሔርን እያመለክን ለእግዚአብሔር እየዘመርን ምናምን እየተደሰትን ባለንበት አጥቢያ ወይም ባለንበት ስብስብ ብቻ አይደለም። እግዚአብሔር የዛ አባል አይደለም። እግዚአብሔር የሁሉ ሰብሳቢ ነው እና ከአባል expect የሚደረጉ አይነት ይሄ commitment ኦችን ምንም ከእግዚአብሔር expect ማድረግ የለብንም። ማለት እግዚአብሔር ከሁሉ ውጭ ነው፣ የሁሉ የበላይ ነው፣ የሁሉ ጠቅላይ ነው። እኛንን የቡድኖች አባል የምንሆነው እና ልዩነቱን እንረዳ ነው። እግዚአብሔር አባል አይደለም። Because አንዳንድ ሰው እግዚአብሔር ጴንጤ ይመስለዋል ወይ እግዚአብሔር የእነሱ church ሰው እና የእነሱ doctrine ተከታይ ምናምን ይመስለዋል። እግዚአብሔር ከሁሉ ውጭ ነው point ኡ።
አሁን የበለጠ understand አድርጌያለሁ በፊት ሳስበው ከነበረው። ግን አሁንም concern ኤን ለማንሳት ያህል ራስን እንደዚህ ልዩ ባለ ልዩ ትምህርት እያሉ ወይ ምናምን እያሉ ራስን አግንኖ ማየት የሚለው ቆይ በሌላ ሀሳብ አድርጌ ላስረዳ። ለምሳሌ አሁን እዚህ Western world ኡ አካባቢ በተለይ በጣም ያለ አንድ ነገር አንተ ክርስቲያን አይደለህ እንዴ? ክርስቲያን ከሆንክ ለምን judge ታደርጋለህ ሰው ትባላለህ። እና አንዳንድ ነገሮችን እኚህ ልክ አይደሉም ማለትን እነሱ እንደ judgment ይቆጥሩታል። ማለት እውነተኛ መሆንን እንደ judgment ይቆጥሩታል። እና እዚህኛውም ላይ የእውነት ልዩ ትምህርት አለ። ሰዎችንም save በማድረግ መንፈስ ክርስቲያን ሆኖ የሚመላለስንም ሰው save በማድረግ፣ I mean የተለየ ቦታ እንዳይሄዱ፣ ገብቶሃል አይደለ? በትክክለኛው ጌታ ኢየሱስ ያለበት ቦታ መገኘት እንዲችሉ ሰዎች በተለያየ መልኩ መጥፋትም ስለሚኖር ልዩ ትምህርት የሚባል ነገር አለ ብሎ በ church ደረጃ ሊሆን ይችላል። በተለያየ መልኩ እሱን ማጋለጥን፣ expose ማድረግን፣ የእግዚአብሔርን ትክክለኛ አካሄድ ማሳየትን እንደ ራስን እንደ ማግዘፍ እያየነው ካልሆነ አንተ የምትለው አሁን ይገባኛል። Understand አድርገኸኛል? No አርቄብሃለሁ።
ገምቺ እስኪ። Understand አድርጌሻለሁ።
እሺ።
ገምቺ አንቺ የትኛው ይመስልሻል መዝሙሩ? I mean አሁን
አሁን
ማለት የአንቺ ስጋት ሀሳብሽ ይገባኛል። ግን አሁን እውነት የሚለው መዝሙር ለምሳሌ ለእውነት ስለመቆም፣ ያለመዱኝን ሐሰት በቃ ብበላው እንኳን አካል እንዲሆነኝ አልፈቅድም ብሎ ውሸትን reject ስለማድረግ ያወራል። ስለዚህ balance ኡ here and there አለ። በእግዚአብሔር አባል አይደለም የሚለው መዝሙር ሀሳቡ የቱንም ያህል ለእግዚአብሔር የቀናን ቢመስለን፣ ምክንያቱም መጽሐፍ ቅዱስ ላይ ለእግዚአብሔር ቀንተው ያጠፉ ሰዎች እንዳሉ ራሱ እናያለን። አሁን ጳውሎስ ትልቁ አዕማድ እንግዲህ ለእግዚአብሔር ቀናው ብሎ ሰው ይገል ነበረ፣ እግዚአብሔር አባል ስለመሰለው ማለት ነው። ማለት የመጨረሻ እግዚአብሔር የሚያደርጋቸውን ነገሮች ወደ ማድረግ የምንገባው፣ በሰዎች ህይወት የምንፈርደው፣ መፍረድ ማለት final decision make ማድረግ ማለት ነው አይደለ? Judge ማድረግ ማለት እንጂ እውነትን እውነት ነው ውሸትን ውሸት ነው ማለት አይደለም። እሱ ሌላ ነገር ነው። መፍረድ ማለት ሰዎች ultimately ከእግዚአብሔር ጋር አይታረቁም። አንተ አትድንም፣ አንተ እግዚአብሔር አያውቅም፣ አንተ የሆነ ምናምን ማለት ነው። መጽሐፍ ቅዱስ ላይ ለእግዚአብሔር ቀንተው
ጥፋት ያጠፉ ሰዎች አሉ።
እሺ፣ ለእግዚአብሔር ቀንተው ጥፋት ያጠፉ ሰዎች እንዳሉ እናውቃለን። ትልቁን አዕማድ ቅዱስ ጳውሎስን ጨምሮ ማለት ነው። መፍረድ ማለት እሱ ነው። ይሄ ሰው ከእግዚአብሔር ጋር አልታረቀም፣ የእግዚአብሔር ጠላት ነው፣ ይሙት ማለት ይሄ መፍረድ ነው። አንድን ሰው ከእግዚአብሔር ጋር አትታረቅም፣ መጨረሻ ሲኦል ነው ማለት መፍረድ ነው። ምክንያቱም እሱ የእግዚአብሔር ጉዳይ ስለሆነ፣ ሰዎችን ማዳንም ማጥፋትም የእግዚአብሔር ጉዳይ ስለሆነ፣ ሰው ተንጠራርቶ እንደዛ ራሱ የሚያደርገው እግዚአብሔር አባል እንደሆነ ሲያስብ ነው። አሁን ጳውሎስ እግዚአብሔር አባል ስለመሰለው ነው እንደዛ ያደረገው እንጂ የራሱ እግዚአብሔር የሚያሳድድለት እግዚአብሔር ነው ሰው ነው የመጣው አይደለም። ተገልጦ ያለው እኔን ነው የምታሳድደው ነው ያለው። እና በወንድማማች ራሱ መካከል እግዚአብሔር የኛ ብቻ ሲመስለን የምንሆነው ነገር አለ። ስለዛ ነው የሚያወራው ይሄ። ሰዎች በአንድ ወንጌል ድነው በአንድ ኢየሱስ ክርስቶስ እያመኑ ከዛ ግን ወይ ወደዚህኛው መረዳት ስላልደረሱ፣ ምክንያቱም መጽሐፍ ቅዱስ ላይ እኮ ከፋፍሎ ያስቀምጣል። አሁን ለምሳሌ ልዩ ወንጌል አዳኛችንን በተመለከተ ኢየሱስ ክርስቶስ በስጋ አልመጣም ብሎ የሚያምን ልዩ ወንጌል ነው። ከዛ ውጭ ግን ያለውን ማንም የደከመ በእምነቱ የደከመውን ሰው ራሱ በቃ አታስጨንቁት ነው መጽሐፍ ቅዱስ። ማለት difference አለን ሁላችንም። ስለዚህ accept መደራረግ ያስፈልጋል እንጂ እኔ የገባኝ ስላልገባው ይህ ሰውዬ ከሳምንት በኋላ ይገባ ይሆናል፣ ከወር በኋላ ይገባ ይሆናል፣ ወይ ደግሞ ከወር በኋላ እኔ ራሴ እንዳልገባኝ ተረድቼ እሱ ያለበት ጋር ሄድ ይሆናል። ስለዚህ ለእንደዚህ ላሉ ለ minor ነገሮች እግዚአብሔር የእኔ አይነት ሆኖ ያኛው ሰውዬ በቃ እንደ አባቱ የሚባል አይነት አርገን የምናስበው ነው እግዚአብሔር አባል ማለት። በቃ አባል ማለት እኩል አይደል? አሁን ፖለቲካ ምናምን አካባቢ ራሱ አባል ከሆነ አንተ አባል ነህ ይባላል። ሰው አንዳንዴ ድርቅ ሲል ውሸት እንደሆነ እያወቀ ሲገግም አንተ አባል ነህ ምናምን ይባላል። ሰዎች አባል እንሆናለን። እግዚአብሔር ግን አባል ስለሆነ ከኛ ጥፋት ጋር ምናምን አይወግንም። እግዚአብሔር ከሁሉ ውጪ ነው። በቃ ያንን ለማለት ነው። Self explanatory ም ይመስለኛል።
ልክ ነህ። ይሄ አሁን ልዩ ትምህርት ምናምን ምናምን የሚባሉት motive ኣቸው ትክክል ባልሆነ ሁኔታ ሲሆን እንደዛ የምትልበት ምክንያት ራስን ማግነን ሲሆን መዝሙሩም explain እንደሚያደርገው ልክ አይደለም፣ reject የሚደረግ አይነት ነው። ግን ልዩ ትምህርት የሚባል ነገር አለ። እሱ ጥንቃቄ የሚያስፈልገው ነው። በኢየሱስ ክርስቶስ ብቻ መዳን እንደሆነ ከእሱ ጋር የተገናኘውን ነገር የሚነካ አይደለም።
Of course.
ግን አሁን ስለ አባልነትም ራሱ ስታወራ እግዚአብሔር አባል አይደለም ትልና ድርጅት የለውምም ትላለህ። እግዚአብሔር ድርጅት የለውም እያወራህ ያለኸው ካልተሳሳትኩ እስቲ እኔ ያሰብኩትን ስማኝና ልክ ከተሳሳትኩኝ አርመኝ። ቤተክርስቲያኖችን ነው እንደ ድርጅት እያየሃቸው ያለኸው? ቤተክርስቲያኖች ድርጅት ሳይሆን ቤተክርስቲያን የሚባሉት መቼ ነው? Structure አያስፈልገውም ወይ? Anywhere እግዚአብሔር ሊመለክ የሚሰባሰብ፣ እግዚአብሔርን ለማምለክ የሚሰባሰብ community ውስጥ እና ቸርቾች ራሱ ለማን ነው belong የሚያደርጉት? ትልቋን body of Christ ብቻ ሳይሆን እሱ ውስጥ ያሉትን ትንንሾቹ church ኦች፣ local church ራሱ who do they belong to? የማን የማን ናቸው? እና ድርጅት የለውም የሚለው ነው አንሳው። ከዚህ ጋር በተያያዘ ያው imperfect በመጽሐፍ ቅዱስም history ብታይ መጀመሪያ ላይ ቤተክርስቲያን ሲጀምር የኤፌሶን ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን ብለህ pick ብታደርግ ቤተክርስቲያን እየተባሉ የተጠሩት የ perfect ሰዎች ስብስብ እስኪሆኑ ተጠብቆ አይደለም። With all their faults ነው ቤተክርስቲያን ይባሉ የነበረው። እና አሁንም አንተ ስታይ ቤተክርስቲያኖች ለማን ነው belong የሚያደርጉት? የማን ናቸው? አንዷን ቤተክርስቲያን በትልቁ picture ብቻ ሳይሆን local church ኦች የማን ናቸው የሚል ድርጅት የሚለው ጋር ተያይዞ ነበር ጥያቄ።
በጣም ከባድ ጥያቄ ነው። እኔ ቤተክርስቲያን ያው አንድ ናት። የትም ሀገር ብትሆን በምንም አይነት culture ብትሆን የበጉ ሚስት ቤተክርስቲያን ነው part ኦች የሆኑበት ማለት ነው። ስለዚህ አንድ body አለ ምድር ላይ ጌታ እስኪመጣ ድረስ አንድ body አለ።
ከዛ ውጪ ያሉ ደግሞ አጥቢያ ቤተክርስቲያኖች የእግዚአብሔር ቤተክርስቲያንም ናቸው። እንግዲህ በእግዚአብሔር ስም ከተከፈቱ ድርጅትም ግን ናቸው። ለዛ ነው የድርጅት structure ያላቸው። በተለያየ ምክንያት በተለያየ ሁኔታ የተለያየ አይነት መልክ ያለው ድርጅት ናቸው። ለዛ ነው እዚህ ጋር እንደ እግዚአብሔር ሀሳብ ቢሆንም ባይሆንም የተለያየ አዛዥ ያላቸው፣ የተለያየ structure ያላቸው ለዛ ነው። አሁን I don't wanna go into details እዛ ውስጥ፣ ግን ባጭሩ የድርጅት part ኡ የእግዚአብሔር አይደለም ነው። በቃ የሰዎች ነው። እግዚአብሔር ሊፈቅደው ይችላል። ለእግዚአብሔር ስራ የሚጠቅም መዋቅር ሊሆን ይችላል። የእግዚአብሔርን ስራ የሚጎዳ መዋቅርም ሊሆን ይችላል። ስላሉ በብዙ አይነት team work ምናምን የሚሰሩ የእግዚአብሔርን ስራም ያልሆነም የሚሰሩ አሉ። ስለዚህ የድርጅት part ኡ የሰዎች ነው። በእግዚአብሔር ስም የተሰበሰቡ ሰዎች handle የሚያደርጉት ነው። Body ቤተክርስቲያንነቱ ደግሞ የክርስቶስ አካል መሆኑ ደግሞ የእግዚአብሔር ወንጌል የሚሰራበት መሆኑ ደግሞ መንፈስ ቅዱስ የሚገኝበት መሆኑ፣ ብዙ ጸጋ ስጦታዎች የሚገለጡበት መሆኑ እና እግዚአብሔር የሚገኝበት መሆኑ፣ በእግዚአብሔር ስም የተሰበሰበ መሆኑ ደግሞ የእግዚአብሔር። ስለዚህ እግዚአብሔር ቤተክርስቲያን አለው፣ እግዚአብሔር body አለው፣ የዳኑ ሰዎች አሉት፣ ድርጅት ግን የለውም። ለምሳሌ አንድ ድርጅት የሆነ ነገር ቢያደርግ እግዚአብሔር ነው ያደረገው ማለት አይቻልም። የእግዚአብሔርን ስራ የሚሰሩም አሉ፣ ማይሰሩም አሉ። ለምሳሌ በጣም ቀላል እንግዲህ ለአበሻ ጴንጤ የሚገባው ቀላል ነገር በተመሳሳይ ጾታ የሚያጋቡ በውጭ ሀገር ያሉ የክርስቲያን ተቋሞች ቤተክርስቲያን ናቸው፣ ድርጅቶች ናቸው ነው። በቃ አሁን ይሄ ቀላል ይመስለኛል ለመመለስ። እና ከመንግስት ጋር በሰላም ለመስራት፣ መንግስት የሚያመጣውን ነገር ላለመከሰስ፣ illegal ላለመሆን የእግዚአብሔር ያልሆነን ስራ የሚሰሩት ተቋም ስለሆኑ ነው። ስለዚህ እግዚአብሔር ድርጅት የለውም፣ የእግዚአብሔር አይደለም። አሁን ይህንን ቀላል ነው፣ ሁሉም የሚተባበረኝ ይመስለኛል እዚህ ላይ። ስለዚህ ሌሎችም ደግሞ የእግዚአብሔር ያልሆኑ የእግዚአብሔር ስራ ያልሆነን ነገር የሚያደርጉ ተቋማትም ያው ስለዚህ የእግዚአብሔር አይደሉም ማለት ነው ተቋምነታቸው። ያ ማለት እዛ ውስጥ እግዚአብሔር የሚድን ነፍስ የለውም፣ የሚያድነው ነፍስ የለም፣ እዛ ውስጥ አይሰራም ምናምን ምናምን ማለት አይደለም። በጣም መጽሐፍ ቅዱስ ላይ እንግዲህ ራእይ ላይ ከተጻፈላቸው አብያተ ክርስቲያናት መካከል የሰርዴስ ይመስለኛል ካልተሳሳትኩኝ፣ ካልተሳሳትኩ የምታረማል ችግር የለውም። እነሆ በደጅ ቆሜ አንኳኳለሁ የሚባልለት ሁሉ ቤተክርስቲያን አለ። ጌታ ውጭ ሆኖ የሚያንኳኳበት አይነት እና ማለት ይሄ ስለደከሙ ምናምን እግዚአብሔር አይፈልጋቸውም የእግዚአብሔር አይደሉም ለማለት ሳይሆን ተቋማዊ ነገራቸው የእግዚአብሔር አይደለም፣ በቃ የሰዎች ነው። Body ደግሞ የእግዚአብሔር ነው። ስለዚህ እግዚአብሔር ድርጅት የለውም። ሀሳቡ እንደዛ ነው።
ያው ሌሎቹ so far ስናወራቸው የነበሩት እንትኖች መዝሙሮች clear ስለሆኑ ምናምን ምናምን ነው። እዚህ ጋር ስመጣ የሆነ አይነት ያዝ የሚያደርግ ነገር የሚያጋጥመኝ፣ ያው clear አድርጎ idea ውን ለማለፍ ግን necessarily የተደራጀ ስለሆነ ብቻ አንድ ነገር የክርስቶስ አይደለም ማለት አይደለም። ምክንያቱም የድሮዋንም ቤተክርስቲያን ብታያት እነ ጴጥሮስ አማዶቹ እነ ያዕቆብ ምናምን leader እየሆኑ የሆነ ቦታ ያለው structure ስላለው የሆነ ቦታ አዲስ የተፈጠረችው ቤተክርስቲያን ከዚህኛው ምን ምንን እንጠብቅ፣ የክርስቶስ ለመሆን ምን ያስፈልጋል እያለች message እየተቀበለች ምናምን ነው የሚሄዱት የነበረው። እና structure መኖሩ ብቻ አያደርገውም። ግን ለክርስቶስ ያልቆሙ መሆንና የቆሙ መሆን በሚለው ላይ ተመስርተን ነው የሚለው ያስኬደናል ብዬ
አዎ፣ ማለት ለምሳሌ አሁን የፕሮቴስታንትን መነሻ ራሱ ብናይ ብዙ የጠለቀ እውቀት የለኝም፣ ብዙ አልልም ስለዚህ ጉዳይ፣ ግን አንድ ትልቅ መነሻ ተብሎ protest አድርገው ለመውጣታቸው ወይም አድርገው ለመውጣት ሉተር ትልቅ የሚባለው ነገር የመዳን ጉዳይ በእምነት የሚለው ጉዳይ ነው አይደለ? ስለዚህ አንድ ቤተክርስቲያን ለምሳሌ ይህንን ከሳተች የሚተርፋት ተቋምነት ነው የሚመስለኝ እኔ። ለዛ ነው ከዛ ተቋም ተነጥሎ መውጣት ያስፈለገው። ስለዚህ እንደዚህ እንደዚህ ያደረጉት ማለት ነው። እና ተቋምም ቤተክርስቲያንም ደግሞ ይኮናል ማለት ሁለት character ስላለ ማለት ነው። አሁን እግዚአብሔር የሚያውቀው አንድ ቤተክርስቲያን ነው፣ አንድ ሙሽራ ነው። ከነገድ፣ ከቋንቋ፣ ከዘር፣ ከምናምን ምናምን ምናምን የዳኑ በቃ እግዚአብሔር የሚያውቀው።
እነዚህ ለሰዎች የሚያስፈልጉ፣ በሰዎች ምክንያት ለሰዎች ምቾት የተደረጉ ናቸው። የእገሊት እገሊት እንትን አጥቢያ፣ እገሊት እገሊት እንትን አጥቢያ የሚለው በተለያየ ምክንያት፣ አንዳንዴ ለትምህርት ጥራት ጉዳይ፣ አንዳንዴ ደግሞ የተለያየ በዚህ ዙሪያ ያጠኑ ሰዎች reason ኑን list ሊያደርጉት ይችላሉ። ለሰው ምቾት፣ ለሰው ፍላጎት ማሟያ ነው የበዛ ነው ማለት ስማችንም ምንም የበዛው እንጂ እግዚአብሔር የሚያውቀው አንድ ነው። በአንድ ኢየሱስ ክርስቶስ የምታምን ቤተክርስቲያን ነው የሚያውቀው። ስለዚህ እግዚአብሔር ድርጅት የለውም ነው። ከነዚህ ነገሮች ጋር እግዚአብሔር ምንም ጉዳይ የለውም። እግዚአብሔር በኢየሱስ ክርስቶስ በኩል ነው በቃ ሰዎች የሚያውቀው ነው። አጭር ነው። በልጁ በኩል ካገኙት አዳኝ አምላክ ይሆናቸዋል። ካላገኙት ግን አይሆንም። በቃ ምንም ተቋም፣ ይቅርታ፣ በቃ ይበቃል እዚህ ድረስ።
እሺ፣ ማለፍ እንችላለን። I think ልብህን የሆነ ያህል ይሰሙታል so far በሰማነው ብዬ ተስፋ አደርጋለሁ። ግን አንድ ቅር እያለኝ ያለው ስለዚህ local church ኦቹን እንዴት ነው ብታያቸው? የት ነው belong የሚያደርጉት? አሁን ለምሳሌ እንበልና እኔ ያደግኩበት church፣ አይ እኔ እንዴት ስለማስብ መሰለኝ ላሻየ ልክ ነው። ትልቋ church ናት የበጉ ሙሽራ አይደለ? እሷ አለች። ግን በእሷ ውስጥ ደግሞ ወንጌል እንዲወርስ ዓለምን ስለሆነ ለሁሉም ነው፣ በክርስቶስ መጠቅለል ነው እያልከን እንደነበረ ከነገር ከቋንቋም የሚያወጣቸው እንዲወጡ functional እንዲሆን ነገሩ ወደ መሬት የሚወርዱበት የተለያዩ local church ኦች አሉ። እነሱ local church ኦች የኢየሱስ ናቸው ብዬ ነው እኔ የማስበው። ምክንያቱም Bible ላይ ካየኸው የኢየሱስ ስለነበሩ አሁንም ከብዙ ነገር አንጻር ስታየው ቅር የሚሉን ነገሮች እንዳሉ ሆነው ግን የኢየሱስ ናቸው ብዬ ነው የማስበው።
እውነት ነው።
ለዛ ነው እያወራሁህ።
እውነት ነው።
ያውቃቸዋል ጌታ።
ሁሉም የኢየሱስ ነው።
አዎ፣ ያውቃቸዋል ጌታ እነሱንም ብዬ ነው የማስበው። እሺ፣ move on ማድረግ እንችላለን። መጨመር የምትፈልገው ነገር አለ እዚህኛው?
የለም፣ ችግር የለም።
እሺ፣ እውነትን አነሳኸው ቅድም፣ እውነት የሚለውን መዝሙርህን ማለት ነው። እሱ ልቤን ርክት ካረጉት መዝሙሮች መካከል ነው to be honest። ምክንያቱም በጣም ቆም ብዬ በደንብ እያስተዋልኳቸው ካሉ ነገሮች መካከል ነው የእውነት ጉዳይ። Like አይናችንን open up አድርገን ካየን በጣም የተከበሩ በሚመስሉ organizations፣ የተከበሩ በሚመስሉ ሰዎች፣ የተከበረ የሚመስል ቦታ ላይ ምናምን ሁሉ ውሸት ይስተጋባል እና normal ነው። አለመደነቅ ሁሉ ጀምረናል አይደል? በትልልቅ ደረጃ ሲዋሽ። ከዛ እሱ ብቻ አይደለም፣ እውነትን ሰዎች ራሳቸው like እንደ ራሳቸው እንደፈለጉ define ሊያደርጉት የሚችሉት subjective ነገር ወደ እሱ ደረጃ reduce የማድረግ ነገር አለ። ሰዎች የኔ እውነት ሲባል አታውቅም ኢላሻይ እያወራሁ የኔ እውነት እኮ ይላል።
በጣም ሰማለሁ። ልክ ነሽ።
የኔ ብሎ እውነት አለ እንዴ? They don't go together። እውነት የሆነ በአንድ ቦታ ማለት በሁሉም ቦታ ለሁሉም ሰው even cross generationally እውነት የሆነ ነገር ነው። ልክ የሆነ ነገር ነው እውነት ማለት እንጂ እንትና define የሚያደርገው ለኢላሻ ሌላ የሆነ ለእኔ ሌላ የሆነ ነገር አይደለም። እና ስለ እውነት፣ እውነት በሚለው መዝሙርህ ውስጥም ዘምረሃል። ሌሎች ቦታዎችም ላይ እኔን ካልቀየረኝ የሚል፣ አሁን ለምሳሌ እውነት ምንድን ነው? እኔን ራሴን shape ካላረገኝ አለን ኑር የሚለው ላይ ይመስለኛል መልሰታል። ብቻ ብዙ ቦታ እውነትን አንስተኸዋል። ይሄኛው ግን እውነት የሚለው መዝሙርህ ላይ ደግሞ በደንብ አስረግጠህ በዚህ ዘመን እውነት የሆነውን ኢየሱስን ዘምረኸዋል። እውነት የሆነውን ኢየሱስን ደግሞ person ኑንም ዘምረሃል እና ምን አይነት እንትን ታያለህ? Challenge ታያለህ? ምን አይነት ተግዳሮት ታያለህ? Especially የክርስቶስ ኢየሱስ ተከታይ ለሆኑ ሰዎች ምን አይነት ተግዳሮት ታያለህ ከእውነት ጋር የተያያዘ አሁን ላይ? እሱ ነው ጥያቄ።
መጽሐፍ ቅዱስ clearly ከብሉይም ከአዲስም እንደሚያሳየው እውነት የእግዚአብሔር ነው። At the end of the day ትክክለኛው ነገር ማለት ነው እውነት ማለት የሁሉ reference የሁሉ parameter ማለት ነው እውነት። ስለዚህ አንቺ እንዳልሽው እኛ own የምናደርገው የእኔ እሱ ምናምን የምንለው ሳይሆን ከሁሉም ውጭ ሆኖ govern የሚያደርገው እውነት ማለት ኢየሱስ ነው። አራት ነጥብ። ስለዚህ እውነት ደግሞ ዋጋ ያስከፍላል። ስለዚህ ዋጋ ላለመክፈል እንዋሻለን ሁላችንም፣ መጠኑ ይለያያል እንጂ we all lie። ትልልቅ የሰው ህይወት የሚያጠፋ ውሸት የሚዋሹ አሉ። ከዛ ደግሞ ትንሽ ንግዳቸውን ለማሻሻል የሚዋሹ አሉ። የተለያየ እንደተለያየ setting የተለያየ አይነት ውሸት አለ።
እንጂ ሁሉም ሰው ይዋሻል። ምክንያቱም ሰው ጠቅላላ የወደቀ ነው ሰው። ስለዚህ ከእውነት ጋር እኩል አብሮ መኖር አይችልም። ያ የምንሆነው ነው ገና ብዬ ነው ማስበው። ስለዚህ ዓለም ውስጥ ስለሆነ የምንኖረው፣ በክፉ የተያዘ ዓለም ውስጥ ስለሆነ የምንኖረው፣ በተለያየ level በተለያየ intensity ይዋሻል። ትልልቅ የምንላቸው politically ም በእምነታቸውም ትልልቅ የምንላቸው ወይም ቅድም ቤተክርስቲያንና ድርጅት ብለን ስናወራ የነበረው ነገር ውስጥ ትልልቅ position ያላቸውም ሰዎች ሲዋሹ እናያለን። እኔም ዋሻለሁኝ። Probably you do too። ያው humble ለመሆን ነው probably ያልኩት። ሁሉም ሰው ይዋሻል። ከእውነት እኩል መስመር በመስመር ማናችንም አንሄድም። ግን passion ነው ማለት ፍላጎት ነው። በቃ ለእውነት መቆም። ሙሉ ለሙሉ እውነት ያልሆኑ ሰዎች ደግሞ በእግዚአብሔር ጸጋ ምክንያት ለእውነት ይቆማሉ፣ ለእውነት ህይወታቸውን ይሰጣሉ። የሚዋሹ ሰዎች ማለት ነው። ለእግዚአብሔር ብለው ለእውነት ብለው መጽሐፍ ቅዱስ ላይም የተጠቀሱት አሁን በዚህ ዘመንም ዋጋ የሚከፍሉትና ህይወታቸውን ሁሉ cost የሚያደርጋቸው ለእውነት መቆማቸው እንደዛ የሚሆኑ ሰዎች in everything፣ in politics ቢሆን፣ ንግድ ውስጥ ቢሆን፣ ቤተክርስቲያንና ተቋም ውስጥ ቢሆን፣ ሁሉ ሁሉ ቦታ የሆነ ሀገር ያለ የፖለቲካ ክርክር ውስጥም ለህዝቡ ቆሞ ምናምን የሚታሰረው ሰው ምናምን ለእውነት ብለው እግዚአብሔር ረድቷቸው የሚቆሙ የሚዋሹ ሰዎች ናቸው። በቃ ማለት 100% እውነት የሚናገር ሰው ምድር ላይ የለም፣ ሰው ከሆነው እግዚአብሔር ውጪ ማለት ነው። ሁሉም ሰው በተለያየ መጠን ይዋሻል። ግን የእግዚአብሔር ጸጋና የእግዚአብሔር እርዳታ ሰዎች ለእውነት እንዲቆሙ ያደርጋል እና የዛ passion ነው በቃ ይሄ መዝሙር። በብዙ መልኩ ውሸት ይገባል። በልቼዋለሁ ይህን ውሸት ግን እንደው አለመብላት እንኳን ባልችል ሰውነት እንዳይሆነኝ ግን በቃ እታገላለሁ ነው። መቼም አልፈቅድ እንዲሆነኝ ሰውነት ነው እና ቆማለሁ ለእውነት፣ እናገራለሁ ለህይወት፣ ህይወትም ያለው እውነቱ ስለሆነ እግዚአብሔር ጋር ስለሆነ ስለዛ ነው የሚያወራው መዝሙሩ ባጭሩ።
Challenge ኣችን ስለዚህ challenging ከእውነት ጋር የተያያዘው challenge ስለዚህ easy ነው መዋሸት የሚለው፣ እውነትን መከተል የሚለው ደግሞ ቀላል አይደለም። Cost ያደርጋል። Cheap ነገር አይደለም። Cost አድርገህበት የምትሄድበት ጎዳና ነው። ግን at the end of the day እሱ ነው ያው የሚያዋጣው። ከእውነት ጋር በተያያዘ ብዙ ነገር ይላል መጽሐፍ ቅዱስ፣ ብዙ የሚያጸና ነገር ይለናል። ከነሱ መካከል አንዱ ጌታ ኢየሱስ ራሱ እውነት፣ ህይወት፣ መንገድ መሆኑ ነው። ኢየሱስ person በሚነካ የሚዳሰስ እውነት መሆኑ ነው ጌታ ኢየሱስ። ከዛ ደግሞ እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል ይላል አይደለ? ጌታ ኢየሱስን ከማወቅ ጋር የተገናኘ እኛ አሁን በምንኖርበት ዘመን እኮ የሚመጣ ነገር ሁሉ ባሮች ሊያደርገን የሚጥርበት አይነት ነው። ሁሉም ነገር ሊገዛህ ይሞክራል። ምናምኑም ምናምኑም እሱ እውነትን በማወቅ ስታድግ ስታድግ ነፃ እየወጣህ የምትመጣበት፣ ካልሆነ ግን ለባርነት የቀረብን ሰዎች እየሆንን የምንመጣበት አይነት ነው እና የተቀበልኩት ሀሰት የሆነ ነገር ሰውነት እንዳይሆነኝ resist አደርጋለሁ፣ ለእውነት እቆማለሁ የሚለው በመልካም ሁኔታ inspire የሚያደርግ ነው እና ከኢየሱስ ጋር የተገናኘ ወደ ኢየሱስ በመሮጥ ውስጥ የሚመጣ ነፃነትም በጎ ነገርም ሁሉ አለ። ለእውነት inspire ስላረከን thank you።
እግዚአብሔር ይመስገን።
የመጨረሻ፣ አሜን አሜን። የመጨረሻ ጥያቄ የሚሆነው ይመጣል ስለሚለው መዝሙር፣ ይሄ እውነት ነው። ኢየሱስ ክርስቶስ ይመጣል እና የተባረከው ተስፋችን ኢየሱስ ይመጣል። ይሄ ኢየሱስ ይመጣል የሚለውን እውነት በውስጣችን sink ባረገ ልክ ነው ኢየሱስን የምንከተልበት አከታተል quality የሚመሰረተው፣ like በምን ያህል ትክክለኝነት ነው path ኣችን ላይ ያለ ነው የሚለው የሚመሰረተው እሱ ላይ ነው። ምክንያቱም what we hope for determines what we live for. Like ምን ተስፋ ማድረግ ከሆነ የእውነት ኢየሱስ ይመጣል፣ አንድ ቀን መጥቶ good job ልጄ ይለኛል፣ ወይ ደግሞ ሰነፍ መባል አለ ምናምን ብለን እሱን imminent አድርገን like አርቀን ነው የ distance እውነት ሳይሆን የሚመጣ የሚቀርብ አድርገን ማየታችን የምንኖረውን የክርስትና quality መወሰን የሚችል ነገር ነው እና ይመጣል ብለህ መዝሙር ዘምረሃል። እኔ መጠየቅ የምፈልገው አንተን ይሄንን እንዴት ነው ለነፍስህ የምታስረዳት? ምክንያቱም let's face it፣ ከመጀመሪያው century church ልክ ጌታ ኢየሱስ ከሄደበት ሲሄድ ሁሉ ያዩት በህይወት ከነበሩበት ሰዓት ጀምሮ ጌታ ይመጣል ሲባል ነው የኖርነው።
እና አንዳንዴ እንላለን ግን like how well did it sink የሚለው ራሴን evaluate ሳደርገው እሺ at least አንዳንዴ የሆነ የሚርቅብህ ነገር አለ፣ ግን አቅርበንና immanent ሲሆንብን በጣም matter ስለሚያደርግ እንዴት ነው አንተ ለነፍስህ እሱን የምታስረዳት እና በዚህ እውነት እንዴት ነው ህይወትህን shape የምታደርገው?
በሀቅ እኔ ምንም ለነፍሴ አላስረዳት። በጣም ጌታ ቶሎ ይመጣ ይመስለኛል። Honestly እንዲሁ በቃ ከበፊትም ቤት ብዙ ጊዜ እናወራለን፣ ከአባቴ ጋር እናወራለን፣ ከአቦዬ ጋር እናወራለን ብዙ ጊዜ። እና በፊት high school እንኳን ተማሪ ሆኜ ከትምህርት ቤት ስመለስ በቃ ሰማይ ምናምን ማየት ምናምን ደስ ይለኛል። በቃ የሆነ በጣም huge ነገር ነው ሰማይ ከጥግ እስከ ጥግ። እና አንዳንዴ ውሃ ውስጥ እንኳን እንደዚህ በ reflection ስናየው ተዘቅዝቆ ሲታይ በጣም ያስፈራል። ማለት በጣም deep እና በጣም ሰፊ ነገር ነው። እና ሁሌ መጽሐፍ ቅዱስ ሳነብ፣ በተለይ እንደዚህ ራእዮችን ምናምን ሳነብ በቃ በጣም ጌታን ማየት ፈልግ ነበር። እና አንድ ትልቅ ደግሞ ተስፋ፣ universe ውስጥ ያለ ትልቅ ተስፋ maker ኣችንን ማየት ይመስለኛል። ማለት የጠቅላላ የ eternity ተስፋ ማለት ነው። የፍጥረት ሁሉ የዘላለም ተስፋ ሰሪውን ማየት ነው። ስለዚህ እኔ ብዙ ነገርም እንዲህ ዘመኑን ምናምንም check አላረግም፣ ከሚሰራው ነገር ምናምን አንጻር አይደለም። ካሁን በኋላ ምንም ያህል ቢቆይም ደግሞ ያን ያህል ቆየ አይባልም። ማለት ከዛ በኋላ ከምንኖረው ነገር አንጻር እንደውም የፍጥረት ጊዜ ነው ቅጽበት የሚሆነው ወደኋላም ወደፊትም ካለው አንጻር። እና ቢፈጥንም ቢዘገይም ችግር የለውም። ግን one day I will get to see him ፊት ለፊት የሚለው በቃ ትልቁ ደስ የሚለውም ነገር እሱ ነው። የሚያስጎመጀውም ሁሉም ነገር እሱ ነው። በቃ ማለት ጌታን ማየት፣ እግዚአብሔር ፊት ለፊት እንደዚህ አብሮ ሲኖር ምናምን ማየት ያለ ምንም ከለላ፣ ሰዎች የሚነግሩን ምናምን ምናምን ሳይሆን፣ የሆኑ የሚቀርቡት ምናምን ፊታቸው የሚያበራ ሰዎች ምናምን የሚነግሩን ሳይሆን to get to see him ፊት ለፊት። እና እንዴት እንደሆነ ያው አናቅም። Body መሆን ከሱ ጋር እሱ ራስ ሆኖ አካል መሆን በጣም በቃ የሚያጓጓ ነገር ነው። ቢፈጥንም ቢዘገይም መሆኑ ደግሞ አይቀርም። በጣም በቃ ደስ የሚል ነገር ነው። ስለዚህ እኔ ለነፍሴ ምንም አላስረዳም። ብዙ ጊዜ ደስ ይለኛል፣ እናፍቃለሁ፣ እገረማለሁ እንጂ እንደዚህ እኮ እንደዚህ ምናምን አልልም። እውነት ለመናገር የ good job ምናምንም ነገር አይታሰብም። ጌታን አየዋለሁ የሚለው ነገር ነው በጣም excite የሚያደርገው።
ደስ ይላል በጣም፣ እግዚአብሔር ይመስገን።
አሜን።
እንደ መዝጊያ በተለያየ መልኩ ይሄንን ነገር የሚሰሙ ሰዎች ሊኖሩ ስለሚችሉ መዝሙር ውስጥ ካሴት ውስጥ ያለች አንድ የመጨረሻ እንደ መዝጊያም እንድታነሳት የምፈልጋት መዝሙር የምስራች የምትለው ናት እና በነፃ የተሰጠን ነገር አለ ተቀበሉ ትለናለህ። በሱ እስቲ እየሰሙን ላሉ፣ ከጌታ ኢየሱስ በተለያየ መልኩ ርቀው ያሉ ሰዎች ሊሆኑ ይችላሉ። ለመጀመሪያም ጊዜ ስለ ኢየሱስ እየሰሙ ላሉ ሰዎች ጥሪህን አስተላልፍና መዝጋት እንችላለን። ስለ የምስራች መዝሙር አንሳና።
በጣም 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 ትልቅ እድል ነው ይሄ። ጌታ ኢየሱስ ይባርክሽ ይህን እድል ስለሰጠሽኝ። ምንም የተሻልኩ ሰው አይደለሁም ከማንም፣ ዙሪያዬን የሚኖሩ ሰዎችም ለዚህ ምስክር ናቸው። ግን አንድ የገባኝ ነገር አለ። ይህ ነገር ስለገባኝ ደግሞ እግዚአብሔርን አመሰግናለሁ። እግዚአብሔር ሰዎችን ይወዳል። እግዚአብሔር ሰዎችን ለመልካም ነገር አስቦ ፈጥሯል። እኛ ደግሞ ስላልታዘዝን ስላልፈለግን ጠፍተናል። በዛ ምክንያት ብዙ ብዙ ክፉ ነገር ተፈጥሯል። አሁን የምናየውም የማናየውም ብዙ ክፉ ነገር ተፈጥሯል። እግዚአብሔር ግን እኛን ለመሆን ፈቅዶ እኛን ሆኗል። እኛን መሆን ብቻ አይደለም ደግሞ እኛን ወክሎ ለጥፋታችን ሁሉ የሚመጥን ቅጣት ተቀጥቷል። ለዘላለም የሚሆንና ለሰው ልጆች ሁሉ ክፍያ የሚሆን ቅጣት ወስዷል። ይሄንን ብቻ በመቀበል፣ ይሄንን ብቻ እሺ በማለት ከእግዚአብሔር ጋር መታረቅ ይቻላል። እግዚአብሔር ራሱ ሊታረቀን ስለፈለገ ራሱ እኛን ሆኖ መጥቷል። እኛን ሆነህ መጥተሃል፣ እናመሰግናለን ስላረክልን ነገር በማለት ብቻ ከእግዚአብሔር ጋር ሰላም መሆን ይቻላል። እንደዛ ካልተደረገ ግን ጥፋታችንን የሚመጥን ቅጣት እኛ ላይ ሊወድቅም አይችልም። ቅጣታችንን እንኳን እንዳንመጥን ሆነን አንሰናል። ስለዚህ ይሄንን ብቻ በመቀበል ከእግዚአብሔር ጋር ሰላም መሆን ይቻላል። የእግዚአብሔር ልጅ መሆን ይቻላል።
ምን እንደሆነ አናቅም። አሁን ገና ወደፊት እናውቃለን። የእግዚአብሔር አካል መሆንም ይቻላል። ስለዚህ ይሄንን ለሁሉም ማስተላለፍ ፈልጋለሁ። ሁላችሁንም እግዚአብሔር ይወዳችኋል። ለሁላችሁም ልጁን ልኳል። ለሁላችሁም ኃጢአት፣ ለሁላችንም ኃጢአት ተቀጥቷል፣ ዋጋ ከፍሏል። ያን ብቻ በመቀበል የእግዚአብሔር ልጅ መሆን ይቻላል። ከእግዚአብሔር ጋር ዘመድ መሆን፣ የስጋ ዘመድ መሆን ይቻላል።
አሜን አሜን። በአጋጣሚ ላይሆን ይችላል ይሄንን ነገር የምትሰሙ ሰዎች የሰማችሁትና ወደዚህ ወደ በጎ ጥሪ ወደ ክርስቶስ ሩጡ፣ የዘላለማችሁን አሳምሩ። እግዚአብሔር የዘላለምን ለአሁን ብቻ እረፍት ሳይሆን እስከ ዘላለምም እረፍት የሚሆን ጌታ ነው። በሚገርም ፍቅር ነው የወደደን። ኢላሻ በጣም ነው የማመሰግነው ጊዜህን ሰውተህ ስለተገኘህልን።
እኔም አመሰግናለሁ ሀኒ።
ደግሞ thank you talent ህን እንደዚህ ለእግዚአብሔር መንግስት እያዋልከው ስለሆነ፣ የክርስቶስ አካል እንድትገነባ በተለያየ መልኩ እየሰራህ ስለሆነ በርታልን ማለት እፈልጋለሁ። ጌታ ይባርክ።
እግዚአብሔር ይመስገን ይህን እድል ስላገኘው፣ ለመዘመርም እድል ስላገኘው እና ስለ መዝሙሩም ለማውራት እድል ስላገኘው እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ይባርክሽ። አመሰግናለሁ። Thank you.